አቤት።
እሺ፣ ዘካርያስ የገባበት ወር ስንተኛው ወር ነው?
አንተ ራስህ መልስ እባክህ። እኔ እየጠየኳቸው አንተ ትመልሳለህ እንዴ?
Okay፣ መለሱልህ እኮ።
ትጠይቀኛለህ እንዴ? መልስ። እኔ የምታከብሩት እናንተ ቀን የምቆጥረው አንተ አይደለ እንዴ?
እኔ ሰባት ሰባ እሺ እኮ Okay ልክ አይደል?
አንተ መልስ እንጂ። እኔ እኮ ጠያቂ ነኝ።
ቀኑ አይታወቅም ብለሃል። ወሩ ይታወቃል ወይስ አይታወቅም? ስለ ቀኑ እንመጣለን። Don't worry, be happy ማለት ነው። መጀመሪያ ግን አንተ ራሱ ወሩ ይታወቃል ነው የምትለው። ጭራሽ ቅድም እኮ ምን ብለህ ነበር? ወሩ ጭራሽ ሌላ ቦታ እንደሆነ ነው እንዲህ እንዲህ ብዬ ማስረጃ አቅርቤ ነበረ ብለህ እኮ ተናግረህ ነበር። ስለዚህ ወሩ ልክ አይደለም እያልክ ነው ወይ? ወሩም ጭራሽ ልክ አይደለም፣ ቀኑም ልክ አይደለም እያልክ ነው ወይስ ደግሞ ቀኑ አይታወቅም ወሩ ግን ሌላ ወር ነው እያልክ ነው? እሱ
Okay እሺ፣ የክርስቶስ ኢየሱስን የልደት በዓል በማስመልከት ነው የምናወራው። ለማንኛውም እንኳን አደረሳችሁ ይህንን የምታከብሩ በሙሉ ማለት ነው። የወንጌል አማኝ ክርስቲያኖችም እንደገና ኦርቶዶክሳውያንም እንኳን አደረሳችሁ ለማለት እፈልጋለሁ። እሺ፣ ጌታ ኢየሱስ የተወለደበት ቀን መቼ ነው? ጊዜው መቼ?
ማስረጃ አምጣ።
ሃሌሉያ። ኤፍሬም ማስረጃ፣ ኤፍሬም ማስረጃ። እሺ፣ 9፣ ሉቃስ 1:9፣ እንደ ካህናት ስርዓት ወደ ጌታ መቅደስ ገብቶ ለማጠን ካህናት ካህናት በቃ ካህን ነው፣ ካህን ነው።
Okay፣ ሊቀ ቆይ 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 ቆይ። ካህን ቆይ ካህን ሊቀ ካህን ነው አይደለም?
መልስ አላልክም? መልስ በመጽሐፍ ቅዱስ እኔ እናንተ እኮ አይደለሁም።
ቆይ ቆይ ካህን ሊቀ ካህን ቆይ ካህን ራሱ አንዴ ስማ፣ ካህን ራሱ ሊቀ ካህን ነው አይደለም?
እሺ። ካህንና ሊቀ ካህን ልዩነቱን ላስተምር ዛሬ። ካህን ማለት ይኸውልህ፣ ቆይ ቆይ ቆይ፣ ሊቀ ካህን የካህናቶቹ አለቃ ነው።
ካህን ራሱ ሊቀ ካህን ራሱ አንዴ ስማ፣ የምጠይቀን ስማ። ሊቀ ካህን ራሱ ካህን ነው አይደለም? አንዴ ስማ።
ሊቀ ካህን ሊቀ ካህን ነው። ካህን ካህን ነው። ሊቀ ካህን ማለት የካህናት አለቃ ማለት ነው።
ካህን አይደለም? ሊቀ ካህን ካህን አይደለም? አንድ እኔ የምጠይቀን ስማ።
በቃ ተማር ዛሬ።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
አይ እስቲ እንዲህ እናድርግ። I think እስቲ ወይ ወንድማችን የዋድ እኔ እንግዲህ በዓለም ሰንበት ጋር ምናምን የሚገናኝ ይመስለኛል። እስቲ ወይ ያውራ።
እስኪ የተወሰነ እናውራና እኔ የሆነ ቦታ ነው ያለሁት ለወጣ ስለሆነ። እሺ ኤፍሬም።
አቤት።
እሺ፣ ዘካርያስ የገባበት ወር ስንተኛው ወር ነው?
አንተ ራስህ መልስ እባክህ። እኔ እየጠየኳቸው አንተ ትመልሳለህ እንዴ?
Okay፣ መለሱልህ እኮ።
ትጠይቀኛለህ እንዴ? መልስ። እኔ የምታከብሩት እናንተ ቀን የምቆጥረው አንተ አይደለ እንዴ?
እኔ ሰባት ሰባ እሺ እኮ Okay ልክ አይደል?
አንተ መልስ እንጂ። እኔ እኮ ጠያቂ ነኝ።
ጠያቂ ነው። ማን ነው ጠያቂ ሆነ ነው እንደ የመጣው?
No, ማብራሪያ no ማብራሪያ ሰጡና እነሱ ማብራሪያ ትምህርት ሰጡና የዘካርያስ የገባበትን ወር ተናግሮ ገባ።
ስለዚህ ስንመልስልህ አንዴ ስለዚህ ለመማር ነው የመጣው ማለት ነው። ለመማር ነው።
መጣ እንግዲህ አሁን የዱርዬ የሆነ ወሬ ሁሉ አየህ ሲመጣ ይዋል በቃ እንደዛ ሆነ።
እሺ አሁን ስድቡን ትተህ ስድቡን ትተህ
የምትመልስ ከሆነ መልስላቸው፣ የምታግዛቸው ከሆነ ማታግዛቸው ከሆነ ውጣ።
ቆይ አንዴ ስማኝ፣ ቆይ ስማኝ ስማ ስማኝ፣ አይዞህ አትናደድና ተረጋግተህ ብታወራ ደስ ይለኛል።
ለምን ገባ? እኮ በጠበጠበት ከዋ መተህ ገና ለመማር ትላለህ እንዴ?
ምክንያቱም እንደተወያይ my goodness አንዴ ላውራ አንዴ ላውራ።
ከአንተ ነው ደግሞ የምማረው።
እሺ my brother
ስርዓት ይዘህ የምታወራ ከሆነ አውራ፣ እንደነበረው ይቀጥል።
ተደርበኝ ስለ ጮህክ ተደርበህ ስለ ጮህክ እኮ እውነት አለህ ማለት አይደለም my brother።
የምታወራ የምትለው No
ስለዚህ ካወክ እሺ ስማኝ፣ አንዴ ላውራ። ተደርበኝ አታውራ my እሺ thank you።
ካወክ ምንድን ነው የምትለው? እናንተ ቀኑን አታውቁም እያልኩኝ እናውቃለን ስላለኝ እየሞገትኩት ነው።
ስለዚህ ምን እያልክ ነው? ኧረ በለው ለምን ዝም አትልም?
አታውቁም እያልኩኝ
አንዴ አንዴ ዝም በል አውርተህ ጨርስ።
አልልም። እንደፈለግህ አንተ እያወራህ ዝም በል ትላለህ እንዴ? አዎ አውርቼ ጨርሻለሁ።
እሺ አውራና ስትጨርስ ንገረኝ። እኔ እቀጥላለሁ።
በቃ ስጨርስ ትገባለህ።
አውራ እስኪ ጨርስና
እሺ ስጨርስ ትገባለህ። እሺ ቆንጆ። Okay። እኔ አሁን የኢየሱስ ክርስቶስ ልደት ባህል ላይ እያወራን ነበረ። ቀኑ ላይ ቀኑ exact ቀኑ የሚታወቅ አይደለም። እንደውም season ኡን ካነሳን በዚህ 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 ምክንያት season ኡ ሊሆን የሚችለው እዚህ አካባቢ ነው ብዬ ማስረጃዎችን አቀረብኩ። Okay ተናገርኩኝ። ከዛ በኋላ ደግሞ እነ ቴዎሲስ ደግሞ አይ እኛ exact ቀኑ matter ያደርጋል፣ ቀኑ ደግሞ በዚህ ወቅት ነው ብለው ማስረዳት ጀመረ። ከዛ በኋላ ያው ዘካርያስን ነው ያነሳው። የዘካርያስን የአገልግሎት ወሩን mention አድርጎ ከዘሌዋውያን 16 ጋር አገናኘው። ከዛ በኋላ እኔ ጥያቄ ያነሳውና no እንደዛ ከሆነ ትክክል አይደለም፣ ምክንያቱም ደግሞ ሊቀ ካህን አይደለም ዘካርያስ፣ ዘካርያስ ካህን ነው፣ ከስርየት ቀኑ ጋር አገናኝቶ የዘካርያስን ማስራት አይቻልም ብዬ አሁን ወሩን እየጠየኩ ነው። አንተ ዝም ብለህ በመሀል ገብተህ ወሩ ስንት ነው ትለኛለህ። እኔማ አይደለሁም እነሱን እኮ ነው እየጠየኩ ያለሁት። ወሩን የተናገሩት እነሱ ናቸው እንጂ እኔ አይደለሁም።
እሺ አሁን I think ጨርሰሃል መሰለኝ። Mute አድርገው። እሺ።
Yep.
Thank you። እሺ አሁን መጀመሪያ እንዲህ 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 ብለህ ማስረጃዎች አቀረብክና ወሩ ሊሆን የሚችለው እንደውም እዚህ ጋር ነው ብለህ ተናግረሃል።
ስለዚህ ለውይይት ነው የገባኸው ማለት ነው አይደል? እዚህ ለውይይት ከሆነ የገባኸው ስትጠየቅ ትመልሳለህ። ልትጠይቅ አይደለም የገባኸው ማለት ነው። አይ no፣ እናንተ እንዲህ ብላችሁ የምታከብሩት ወይም ደግሞ እንዲህ ብላችሁ የምታምኑ ከየት አምጥታችሁ ነው ከሆነ ደግሞ ለመጠየቅና ለማወቅ ነው። Okay፣ ለማወቅና ለመጠየቅ። አንተ እውቀቱ የለህም፣ ጠያቂ ብቻ ነው የሚመለስልን። አሜን ብለህ ለመቀበል ነው ማለት ነው፣ ለመከራከር አይደለም። አይ no፣ እኔ ቀኑን አውቀዋለሁ፣ እኔም የማምንበት ቀን ይሄን ነው ብለህ የምታምን ከሆነ ግን ያንን ቀን ታቀርባለህ፣ በማስረጃ ታቀርባለህ፣ እኛ ደግሞ እናቀርባለን ማለት ነው። እንደዛ ነው የሚሆነው። አሁን ምንድን ነው አንተ የምትፈልገው?
እሺ አመሰግናለሁ።
ለማወቅ እየጠየቅ ቆይ አንድ ያልጨረስኩም ቆይ።
እሺ።
አሁን አንተ እያልክ ያለው እናንተ ታህሳስ 29 ብላችሁ የምታከብሩት ከየት አምጥታችሁ ነው? እስኪ ማስረጃ አቅርቡ ከሆነ ማስረጃችን እናቀርባለን። አይ no፣ ቀኑ ልክ አይደለም፣ የምታከብሩበት ቀን ትክክል አይደለም እያልክ ከሆነ ግን በማስረጃ እናወራለን ማለት ነው። ግልጽ ነው።
እሺ፣ ለአንተ ግልጽ አይደለም፣ ለእኔ ግልጽ ነው። አሁን ያወራው አንተ ግልጽ አልሆነልህም። ለእኔ ግልጽ ያልሆነልኝ ምንድን ነው? አሁንም ስማ፣ አሁንም ትሳሳታለህ ለሶስተኛ ጊዜ ካልሰማኝ። እኔ ቀኑ በትክክል exact ቀኑ አይታወቅም፣ exact ቀኑ። ነገር ግን በዚህ በዚህ ምክንያት እስቲ አካባቢውን መናገር ይቻላል በዚህ ጊዜ ነው ተብሎ እንጂ ቀን በትክክል አይታወቅም ነው። አይታወቅም። እኔ ቀን 17 ነው ብዬ እነ ቴዎሲስ 19 ነው ብለው እየተከራከረን አይደለም። ቀኑ አይታወቅም ነው የኔ። አይ እነሱ matter ያደርጋል ቀኑ ይታወቃል፣ ቀኑ በዚህ ነው ብለው ቀን ተናግረዋል። ሲናገሩ እኔ ቀኑ የጠራችሁት ቀን ትክክል አይደለም ብዬ አሁን ከእነሱ ጋር disagree አድርጌ ማስረጃ እየጠየኳቸው ነው ያለሁት። ከገባህ እንደዚህ ነው ውይይቱ።
By the way ዮሐዴ ከመቀጠሉ በፊት ኤፊ፣ እኛ ቀኑ exactly እቺ ቀን የመጨረሻዋ ነች አይደለም። እኛ መጋቢት 29 ጽንሰቱ ለእግዚእነ መድኃኒነ ኢየሱስ ክርስቶስ ስንል የክርስቶስ ጽንሰቱ ነው ስንል ሌሎች በዓላት ላይ ቀኑን set ማድረጋችን matter ያደርጋል ለስርዓት አምልኳችን ግጻያችንን set ስለምናደርግ ነው እንጂ አንድ ሰው እኮ ቅድም ብያለሁ ቀኑ የቀኖና ጉዳይ ነው። ይሄ ቀን በዚህ ነው ያለው። ሌሎች አብያተ ክርስቲያናት ይሄን ስላሉ wrong ነው አንልም። እኛ ግን ላመንበት ነገር ብለን ቅድም አስቀመጥኩልህ የሉቃስ ወንጌል ምዕራፍ 1ን፣ ከዛ ዘሌዋውያን ላይ ያለውን፣ ከዛ ደግሞ reference ደግሞ የቅዱስ ዮሐንስ አፈወርቅን ትርጓሜ ወንጌልን አመጣሁልህ። እኛ base
እኔ respect አድርጌያለሁ። ቴዎሲስ እኮ ያንተን respect አድርጌያለሁ እኮ፣ ማስረጃዎችን የቤተክርስቲያንን ማስረጃ እኮ ሰጥተኸኛል። Respect አድርጌያለሁ እሱን። አሁን የቤተክርስቲያኒቱን ማስረጃ አሁን ዮሐንስ አፈወርቅም ያልከውን የጽንሰቱን ብለህ ያመጣውን እንትን respect አደርጋለሁ እሱን። ግን አሁን ዘካርያስ ላይ ብዙ ጊዜ ስለሚነሳ ከዘካርያስ ጋር ተያይዞ ከስርየት ቀን ጋር ተያይዞ ነው ወራቱን ስሌት የሚጀመረው። So የኔ argument እዛ ላይ ብቻ ነው እንጂ የነበረው አንተ ያመጣኸው ማስረጃዎች እኔ respect አደርጋለሁ። የቤተክርስቲያን እንዳምታውቀው እንዳልኩትም ከመጀመሪያው እኔ እንትን አያደርገኝም፣ bother አያደርገኝም። ቀኑ የዋናው የክርስቶስ ኢየሱስ መወለዱ ነው። እንደገና ያ ደግሞ መታሰቢያ በየዓመቱ መደረጉ ትክክል ነው፣ ጥሩ ነው ብዬ ነው ማምነው እኔ። በየትኛውም ውጭ ሀገርም ያለው አገር ውስጥም ያለው whatever እኔ እሱ ላይ ጥል የለብኝም። አሁን እኔ argument ያነሳሁት ከዘካርያስ ጋር ተገናኝቶ ያለውን ነገር ነው።
እሺ፣ አሁን actually እኔ ነበርኩ እሱ ሀሳቡን ነው ስናወራ የነበረበት ብሎ ነበር የተናገረው እና እዛው ቀጠልክ፣ ችግር የለውም። አሁን አንተ ቀኑ ጭራሽ አይታወቅም ወሩም አይታወቅም ነው ሀሳብ። አንድ እችን ደግሞ misquote አረከኝ እንዳትል ማለት ነው።
ቀኑ አይታወቅም።
ወሩ ይታወቃል።
ቀኑ አይታወቅም።
ወሩ ይታወቃል።
አይ እኔ ወሩ እኔ የኔን እኮ ቅድም አስቀምጥ ከመምጣት በፊት ቆይ እኔ አይደለም ዮሐድ፣ አሁን ሁልጊዜ አንተ አንድም ቀን ጥያቄ መልስ አታውቅም።
ወሩ ይታወቃል። የጠየቅኩህን የምጠይቅህን መልስልኝ። የኔ ሰዓት ነው።
ሁልጊዜ Divert ታደርግና ጥያቄ ጠያቂ አሁን ከደቂቃው በደቂቃ ውስጥ ጠያቂ ሆነ ተገኘ።
አንዴ
እኔ ነኝ ጠያቂ፣ መልሴን መልስ።
ምንድን ነው የምትረብሸው ኤፍሬም?
ዘካርያስ ሊቀ ካህን ነው ብላችሁ ነው ሂሳብ የምትሰሩት።
ኤፍሬም አትረብሽ፣ አትረብሽ። ቆይ ስማኝ፣ ቆይ ኤፍሬም ለአንተ እውቀት አንተ እያልክ ያለው ቆይ አንዴ ስማኝ፣ በፈጣሪ ተደርበኝ።
መልሴን መልስ። ዘካርያስ ሊቀ ካህን አይደለም። Impossible ዮሐድ፣ እስከ ዛሬ እኔ በየዋህነት ዝም ብለህ እየጠየቃችሁ እናንተ እኔ ዝም ብዬ ነው የምመልሰው።
አሁን ደግሞ በእኔ ሰዓት ልታወራ ነው? አዳምጥ፣ አዳምጥ እባክህ አዳምጥ።
አልመልስም።
ኤፍሬም ኤፍሬም ዝም ብለህ ተደርበኝ አትጩ።
ዝም ብለህ አንተ ራስህ አዳምጥ።
የኔ ደቂቃ mute አድርግና mute አድርገው፣ mute አድርገው፣ mute አድርገው፣
አንተ ራሱ ስነ ስርዓት አድርግ። ከኔ ጋር ስታወራ በስነ ስርዓት አውራ። አላረገውም፣
ቆይ እስቲ
mute
አላረገውም፣ አላረገውም።
አንዴ ቆይ ወንድሞች።
ስነ ስርዓት ያዝ እኮ ስነ ስርዓት ያዛ።
አድርገው። የኔ ደቂቃ ነው፣ የኔ ደቂቃ ነው።
በስነ ስርዓት አውራ እንዴ።
የምን ስነ ስርዓት ነው? በእኔ ሰዓት እያወራን ስነ ስርዓት ትላለህ እንዴ?
እኮ mute አድርግ ምናምን አትበለኛ እንዴ።
Mute አድርገው፣ የኔ ሰዓት ነው እያልኩ ነው እልሃለሁ።
እሺ እኔ ደግሞ mute አላረገውም፣ Mute አላረገውም።
ለምን አልልም ኤፍሬም? ለምን አታረገውም? ለምን አታረገውም?
አክብረኝ ነዋ ማውራት ያለብህ።
እንዴ?
Mute አድርገው ምን ልበል? ከ mute አድርገው ምን አቶ ኤፍሬም እባክዎ mute ያድርጉ።
አይደለም mute አድርግ ምናምን አትበለ።
እሺ አቶ ኤፍሬም እባክዎ mute ያድርጉ። እሺ ይኸው አከበርኩ። ትቀልዳለህ እንዴ አንተ? Mute አድርገውና እኔ ላውራ። አሁን ተረጋግተህ
እኔ እኮ የዋድ እኮ ለምን ትበጠብጠናለህ?
እሺ mute አድርገው እባክህ እኔ ላውራ ላውራበት እንጂ።
እስካሁን ጥሩ እያወራን ነበረ። እሺ ቀጥል ቀጥል፣ አላወራም እኔ ቀጥል ቀጥል።
ምን እየሆንክ ነው ኤፍሬም?
እሺ።
አታውራ። አሁን ኤፍሬም ምን እያልኩ ነው? እኔ በቅንነት ለማወቅ misquote አረከኝ፣ okay፣ misunderstand አረከኝ እያልክ ስለምታወራ ውይይቱ ላይ focus እንዳናደርግ እንደዚህ አይነት ነገሮች ላይ focus ስለምታደርግ አጥርቼ ለመረዳትና በዛ ላይ ተንተርሼ ሀሳብ ለመስጠት ነው። አሁን ቀኑ አይታወቅም ብለሃል። ወሩ ይታወቃል ወይስ አይታወቅም? ስለ ቀኑ እንመጣለን። Don't worry, be happy ማለት ነው። መጀመሪያ ግን አንተ ራሱ ወሩ ይታወቃል ነው የምትለው። ጭራሽ ቀድም እኮ ምን ብለህ ነበር? ወሩ ጭራሽ ሌላ ቦታ እንደሆነ ነው እንዲህ እንዲህ ብዬ ማስረጃ አቅርቤ ነበረ ብለህ እኮ ተናግረህ ነበር። ስለዚህ ወሩ ልክ አይደለም እያልክ ነው ወይ? ወሩም ጭራሽ ልክ አይደለም፣ ቀኑም ልክ አይደለም እያልክ ነው ወይስ ደግሞ ቀኑ አይታወቅም ወሩ ግን ሌላ ወር ነው እያልክ ነው? እሱን ብቻ አጥራልኝ። ከዛ በኋላ ወደ ውይይቱ። ምክንያቱ አንተ እየጠየቅክ ነው ወይም እየተወያየ ነው፣ ግራ ስለገባኝ ማለት ነው። ምንድን ነው ሀሳብ ራሱ?
እሺ፣ አሁንም ሀሳቤን ለሶስተኛ ጊዜ እና ለመጨረሻ ጊዜ እናገራለሁ። ምንድነው የኢየሱስ ውልደትን በተመለከተ ስናወራ ነበረ ከወንድሞች ጋር ስናወራ የነበረው ቀኑን በተመለከተ ታህሳስ 25 ነው እንግዲህ ታህሳስ 29 ነው ወይስ በነጮቹ ማለት ነው፣ በነጮቹ 25 ነው ወይስ በ7 ነው የሚለውን ነገር ስናወራ እኔ አይ ይሄኛው ወቅቱ ትክክለኛ አይደለም፣ ምክንያቱም በዚህ በዚህ ምክንያት ብዬ ሀሳብ አስቀምጬ ነበረ። ከዛ በኋላ ግን ትክክለኛው ዋናው መከበሩ ነው፣ ዋናው ኢየሱስ መወለዱ ነው፣ ቀኑ matter አያደርግም ስል አይ ከኛ ጋር ቀኑ matter ያደርጋል፣ በትክክልም ኢየሱስ የተወለደው በ29 ነው ታህሳስ ብሎ ቴዎሲስ የራሱን ሀሳብ አቀረበልኝ። Okay፣ ከዛ በኋላ በዚህ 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 ምክንያት ነው ብሎ ጊዜ ወቅቱን ነገረኝ ማለት ነው። So እሱ ብቻ ሳይሆን አንድ ቪዲዮ አይቻለሁ። ሌላ ስም አልጠራም አሁን ስለሌለ እዚሁ ቲክቶክ ላይ ያለ መምህርም ሲጠቅስ ሁልጊዜ መነሻ የሚያደርጉት እንግዲህ ከስርየት ቀን ጋር አያይዘው ዘካርያስን ነው ደግሞ በቀጥታ የሚያያይዙት ማለት ነው። Okay፣ ዘሌዋውያን 16 ጋር አያይዘው ዘካርያስን አንስተው ነው ሁልጊዜ ሂሳብ የሚሰሩት። So ከዛ በኋላ የኔ argument የነበረው ምንድን ነው? አይ እኔ በዚህ ጉዳይ ላይ አልስማማም። ምክንያቱም ዘካርያስን ሊቀ ካህን አይደለም፣ ካህን ነው። ስለዚህ በስርየት ቀን እሱን ከዘሌዋውያን 16 ጋር ለምን ወስዶ መስፋት አስፈለገ? እሱ ካህን ነው። ሊቀ ካህንና ካህን ልዩነቱ እንግዲህ ይታወቃል። በዓመት አንድ ጊዜ በአይሁድ ስርዓት እያሉ ነው ቴዎሲስም ሲያቀርብ የነበረው። ያ መምህር ስም መጥቀስ ካልተፈለገ ቪዲዮም አለ ማንሳት ይቻላል። በዓመት አንድ የሚገባ ሰው አይደለም ዘካርያስ። ዘካርያስ እንግዲህ ከስምንተኛ ከአብያ የሆነ ክፍል ነው። የካህን አገልግሎት ነው። የካህናት አገልግሎት ደግሞ ምን እንደሆነ ይታወቃል። ዘጸአት 29 ላይ አለ፣ በርካታ ስፍራዎች ላይ አለ። Okay፣ ሌላ የመቅደስ አገልግሎት ነው። አሁን በዕጣን ማጠን ነው የእሱ አገልግሎት ማለት ነው። So ይታወቃል የእሱ አገልግሎት። So በዚህ ምክንያት ትክክል አይደለም ዘካርያስን ሊቀ ካህን አድርጎ በዓመት አንዴ ለሕዝቡ ስርየት ይዞ እንደገባ አድርጎ ከዛ የሚነሳው ሂሳብ ስሌት ትክክል አይደለም ነው ነበረ የኔ argument። ከዛ እሱ ላይ ነበር ስናወራ የነበረው።
እየመለስክ ነው አሁን?
አይ እሱ ላይ ነው ስናወራ የነበረው። ምን ይመልሳለው? እኔማ መልስ እየጠበቅኩ ነው።
እኮ አይ ጥያቄ የነበረው ቀኑ አይታወቅም፣ ወሩ ልክ አይደለም እያልክ አሁን
ለምን ትጠይቀኛለህ? እኔ ጥያቄ ጠይቄያለሁ፣ መልስ እንጂ የእኔን ጥያቄ።
ኧረ በመድኃኒዓለም አንዴ ስማ፣ ለምንድን ነው የምትጮኸው ዝም ብለህ?
ሁልጊዜ ዮሐድ ጥያቄ ጠያቂ የሆነ ትቀራለህ። አንተ ልጅ አንድ ቀን መልስ አትመልስም።
እኔ እኮ ምንድን ነው የሚያስጮኸው? ተረጋግተህ አታወራም እንዴ እንደ ትልቅ ሰው? እሺ ስማኝ ስማኝ፣ አሁን እንዳታወራ።
እኔም መናገር ከጀመርኩ ደግሞ ትበሳጫለህ። እኔም እኮ እናገራለሁ እንዳንተ።
እኔ ጣልቃ ልግባ guys፣ እኔ ልግባና ሀሳቡን ድጋሚ
እዮሐድ ትናገር ትናደዳለህ። አሁን ትልቅ ሰው ትንሽ ሰው ምናምን ትክክል አይደለም።
አይ ቆይ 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 አንዴ ላውራና ሲስ የኔ ሰዓት ነው። አንዴ ላውራና ምክንያቱም ልክ አይደለም ወሩ ስለ
እሺ በቃ መልስ የለህም። በቃ ጥያቄ ጠይቄያለሁ፣ ለጥያቄ መልስ የላችሁ።
እሺ አሁን ልመልስ ነው። አሁን ቆይ አንዴ አንዴ ልመልስልህ ነው።
ስለዚህ አንተ መልሰህ እኔ ነው የምጠይቀው።
Mute አድርገውና አንዴ ስማ፣ መልስ አሁን ልመልስልህ ነው።
በቃ መልስ የለህም፣ መልስ የለህም። እሺ መልስ መልስ።
ኧረ ተደርበ መልስ የለህም
እሺ
ቀጥል ቀጥል
ብለህ አትጩህ።
እሺ መልስ መልስ mute ላድርግ እኔ።
ወደ መልሱ
እሺ መልስ።
አዎ mute እያረግ tap tap እያረግ አዳምጣው መልስ። አሁን ምንድን ነው ያለው ኤፍሬም? ሲጀመር ወሩ ራሱ ልክ አይደለም እና ደግሞ ቀኑ quote አድርገው መምህራን ምናምን ሲጠቅሱት የነበረው የሉቃስ ወንጌል ምናምን ነው እና እሱ ደግሞ ትክክል አይደለም።
Okay፣ ዘካርያስ ሲገባበት የነበረው ወር ወይም ደግሞ ቀን ሊታወቅም አይችልም፣ ወሩ ግን ትክክል አይደለም የሚል ሀሳብ አንስቷል። መጽሐፍ ቅዱስ ግን cross check በማድረግ መጽሐፍ ቅዱስን በመያዝ ግን ቀኑም ወሩን በትክክል ማወቅ እንችላለን ብዬ አምናለሁ እኔ።
አላልኩም። አትዋሽ አላልኩም።
Mute አድርገው።
አትዋሽ አላልኩም።
Mute አረግና mute አርግና
ሁል ጊዜ የምታሸንፉት misrepresent አድርጋችሁ ነው። አያችሁ አይደል? እኔ ብዙ ጊዜ የወንጌል አማኞች ልብ በሉ፣ ሁል ጊዜ የምነግራችሁን ነገር እዩት፣ እዩት።
ሳትጮህ ማውራት ስለማትችል ነው ወይስ አንዴ አንዴ እባክህ mute አድርግና mute አድርግ ልጨርስ ልጨርስ አንዴ።
እሺ በዮሐድ ላይ የሚያሸንፉት የእኛን ትምህርት ሳይሆን misrepresent አድርገው ነው የሚያሸንፉት።
ለምንድን ነው ይሄ ልጅ ግን የበታችነት ስሜት ለምንድን ነው የሚሰማው ሁልጊዜ?
ምንድን ነው የምጨርሰው? ውሸት እያወራ ያላልኩትን እያልክ ለምንድን ነው የምታወራው?
እሺ mute አድርገውና ደቂቃ
አንዴ ኤፍሬም
ያላልኩትን ብለህ
ይሰጣል ሲጨርስ
አንተ ስታወራ
ማስረጃ አመጣለሁ ለምን ትላለህ እንዴ? ያላልኩትን ብለህ
ኤፍሬም ኤፍሬም ኤፊ ይሰማል?
እሺ ቀኑ ይታወቃል። ያላልኩትን ብሏል። አንዴ እስኪ
ኢዮብዬ ይሰማል ይሰማል እንዴ? ያላልኩትን ብለህ አሁን
ቆይ ቆይ አንዴ አንዴ ቆይ ዮሐዴ
አንዴ ኢዮባ ቆይ እስኪ ያላልኩትን ስላለ
አዎ ያላልኩትን ነው ያልከው።
ዮሐዴ ቆይ ለአንተ ልሰጥህ ነው። ቆይ አንዴ አንዴ ኤፊ አንዴ አንተ ኤፊ ስታወራ ለጠየቀ ጥያቄ ምንም ባትመልስለትም መልሰህልኛል ብሎ ባያስብም ዝም ብሎ አስጨርሶሃል አይደለም?
እሺ
ስለዚህ አንተ ቢመችም ባይመችም ዝም ብለህ ታስጨርሰውና በተራ ያላልኩት ትችላለህ።
ና ና ና ና ና ና ኢዮብዬ እንደዛ አይሆንም፣ እንደዛ አይሆንም። ለምን አይሆንም መሰለ? አሁን እያወራ ያለው እሱ መልስ ሊሰጥ ነው።
ለምን አይሆንም?
ቆይ ቆይ ኢዮብ ይህን ስማኝ፣ እኔ መልስ ሊሰጥ ነው። እኔ ኤፍሬም ባለ ጊዜ ወተት ነጭ ነው ብዬ ገመጣው። ከዛ እሱ okay መልስ ልስጥ፣ ወተት እንዴት ቢጫ እንዳልሆነ ብሎ መልስ ሊሰጥ ነው። አሁን እኔ ቢጫ ነው ብያለሁ እንዴ? መጀመሪያ ያልኩትን ብሎ ልብ ካለው ያልኩትን ነው ማፍረስ ያለበት አይደለም እንዴ? እንዴ አሁን መልስ ሊሰጥ እኮ ነው። ያላልኩትን ኤፍሬም እንደዚህ ነው የሚለው ብሎ መልስ ልስጥ ለዛ ይላል። አረ ያላልኩትን
አንዴ ኢዮባ እኔ እሺ ያላልከውን ያልኩት ቆይ አንዴ ኤፍሬም ልጠይቅህ፣ ቀኑ ይታወቃል?
ቆይ ምንድን ነው ያላልከው? በላ ያላልከው በል። አዎ አዎ አዎ
አንዴ ቆይ ቀኑ ይታወቃል?
ቆይ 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 አሁን አትጠይቀኝም። ያላልከውን እንዴት እንዳልክ ልናገር።
የጌታ ልደት ቀኑ ይታወቃል?
ና ና ና ና አትጠይቀኝም። አሁን ያላልከውን ያልከውን ልንገርህ ሳልል እኔ አንተ ያልከውን ልንገርህ።
ቆይ አንዴ አንዴ እባክህ ቆይ አንዴ አንዴ ያላልከው እንደሆነ ኧረ በመድኃኔዓለም አንዴ እሺ፣ አዎ ይታወቃል ብለኸኛል ቀኑ አይደል?
እኔ ይሄ ሲሲ በቃ ከዚህ ልጅ ጋር አላወራም። ከዚህ ልጅ ጋር አላወራም። ሲስ ከቴዎሲስ ጋር ቀጥላለሁ። የሚቀጥል ከሆነ ከአንተ ጋር አላወራም።
ቀኑ ይታወቃል ወይ? ምን ሆነ ነው? አይ ቆይ ቀኑ ይታወቃል? ቀኑ አይታወቅም ብሏል አልኩኝ።
ከአንተ ጋር አላወራም።
አንድ ሁለተኛ ደግሞ ወሩ ሌላ ነው ብለሃል ብለሃል ወይስ አላልክም?
በቃ ከአንተ ጋር አላወራም። አላወራም ከአንተ ጋር ከቴዎሲስ ጋር ቀጥላለሁ። ከአንተ ጋር ቀጥል።
ብለሃል ወይስ አላልክም?
አሁን ነው የምጠይቀኝ። No no፣ ያላልኩትን ያልከውን ልንገርህ። Mute አድርግ።
ስለዚህ ከእኔ ጋር ማትቀጥል ከሆነ mute አድርግና፣ እሺ mute አድርግና እስክጨርስ ድረስ እንዳታወራ። እሺ mute አድርግ።
እኔ የፈለከው ማውራት ትችላለህ።
እኔ ያነሳውን ሀሳብ ምን ያክል እሺ mute አድርገው mute አድርገውና ልጨርስ።
ዮሐድዬ ይኸውልህ እኔ mute ማድረግ ችግር የለብኝ። ይኸውልህ 30 ደቂቃ ብታወራ እሰማሃለሁ።
Mute አድርገው
እኔ mute አድርጌ ግን እኔ ላይ ስትዋሽ ያላልኩትን አለ ስትል mute አደርጋለሁ
ልጨርስ። ስለዚህ አታውራ በቃ 30 ደቂቃም 60 እሺ mute አድርገው እኔ ላውራ አሁን mute አድርገው ወንድማችን አንዴ ላውራ
እኮ misrepresent ስታደርገኝ ግን እገባብሃለሁ ማለት ላይ እንዳትረሳ እሱ።
ልመልስ እንዴ ምን ሆነ ነው አንተ እንዴ? ሰው ሲያወራ ዝም ብለህ ተደርበህ የምታወራው ሰማን እኮ አይደል? Okay ደቂቃህን ጨረስክ። ስለዚህ እኔ መልስ መመለስ ሲጀምር አራራራ ናናናና ምናምን እያልክ አታወራ። እሺ እኔ ልጨርስ ያልካቸውን ቪዲዮ ምናልባት እንትን ተብሎ ማውጣት ከተቻለ ወይም record ከተደረገ ሰውም ሊ post ው ስለሚችል ማለት ነው። ቀኑ አይታወቅም ብለሃል፣ ወሩ ደግሞ ጭራሽ አይደለምም ስላልክ ማለት ነው። ይህንን ከመጽሐፍ ቅዱስ እኔ መልስ
አትዋሽ፣ አትዋሽ። አንተ ውሸታም ነህ።
ኤፍሬም መሀል አትግባ አትግባ።
በዚህ በጣም በቃ ማስተርስ ይዛል።
እሺ ቆይ ቆይ አንዴ ስትጠየቅ አትመልስም።
አትዋሽ አላልኩም። አትዋሽ። ቀኑ አይታወቅም ብያለሁ። አንድ ቆይ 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 ውሸት ቆይ ቆይ ውሸት አትዋሽ፣ አትዋሽ።
ቀኑ እሺ ቆይ አንዴ ቀኑ ይታወቃል። ቀኑ ይታወቃል ወይ?
አልመልስልም።
ቀኑ ይታወቃል ወይ?
እንደዚህ ነገር mute አድርግ። ያልኩትን ላውራ። Mute አድርግ።
ቀኑ ይታወቃል ወይ? የኔ ሰዓት ነው። መሀል ላይ ገብተህ እኔ ላውራ አታወራም፣ አታወራም፣ አታወራም።
Mute አድርግ። Mute አድርግ። Mute አድርግ።
የኔ ሰዓት ነው።
ስለዚህ አንተም እኔ ላይ መዋሸት አትችልም።
ምንም ሳልመልስ ምንም ሳልመልስ የትም አትሄድም።
እኔ ላይ መዋሸት አትችልም። አንተ እኔ ወተት ነጭ ነው ስል ኤፍሬም ጥቁር አይደለም ወተት ብለህ ልታወራ አታወራ።
እኔ ነኝ የማወራው። Mute አድርግ፣ Mute አድርግ። ወተት የታውቅና Mute አድርገው አሁን እባክህ mute አድርገው አሁን እኔ ላውራ እኔ ላውራ።
ወተት ታውቃለህ? አይ ወተት እንኳን ያውቃለሁ። ወተት እኔ ጠጅ አረቄ ምናምን ነው ማላውቀው ጴንጤ ስለሆንኩ እንጂ ወተትማ አውቃለሁ።
ታውቃለህ? ጎበዝ ህፃን ወተት ነው የሚጠጣው። አሁን mute አድርግልኝ እባክህ። አሁን Mute አድርገው ልጨርስ ልጨርስ እንዴ ልጨርስ ልመልስ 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 ነው አሁን ልመልስ ነው።
ራስህ mute አድርግ። እኔ no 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 አልፈቅድልህም። እየዋድ አትጨርስም። No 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 ተው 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 ተው፣ ፖለቲካ ሌላ ስራ።
ለአንተ አይደለም የምመልሰው። አንተማ ምንም ስለማታውቅ አልመልስልህም።
No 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 በቃ ከአንተ ጋር ውይይትም አስፈላጊ አይደለም።
አሁን ታች ላሉት ልመልስ ልመልስ።
ከማን ጋር ነው የምታወራው?
ለምንድን ነው እንድመልስ የማትፈቅደው?
አታወራም እኮ አልኩህ እኮ። አታወራም።
ልመልስ ጠይቃል ጠይቀህ አታወራም ምን ማለት ነው?
አትመልስ። ምንም አልጠየኩም። አትመልስ። ምንም አልጠየኩም አንተን። በቃ አትመልስ።
ለአንተ ጥያቄ አይደለም አሁን። እሺ አንዴ mute አድርግልኝ እባክህ ልመልስ። አንዴ አሁን ልመልስና
Debate መግባት ትፈልጋለህ ከኔ ጋር አሁን? Debate ትገባለህ? ሲሳይ debate እናርግ ከኔ ጋር።
እንዴ debate እያለ ነው ይሄ ሚስኪ። እሺ debate ግባ፣ ቀጥል።
ቆይ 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 ሲስ አንድ ጊዜ አንድ ጊዜ hold on second።
እሺ ስለ ጌታችን ልደት ቀን debate ልንገባ ነው። ቀጥል።
ሲስ በጌታ
እስቲ ቀጥል። የአንተ ሀሳብ ደቂቃ ያዝና ሲሳይ አወያየን። አሁን በደቂቃ እናውራ።
ሲስ አንድ ጊዜ ሲስ አንድ ጊዜ ምረት አርጉልኝ። ሌሎቻችሁ አንድ ጊዜ ስለ እግዚአብሔር ሌሎቻችሁ አንድ ጊዜ የታችሁ ረዱና ሁሉን አውርዳቸው እኔና ዮሐድን ብቻ አድርገን እና በደቂቃ እናውራ፣ በ debate እናድርገው። ሲስዬ አንድ ጊዜ please።
በጣም አሪፍ። እሺ ሌሎቻችሁ ተመልሳችሁ ትገባላችሁ። ጥሩ።
ተመልሰው ይግቡ። ሲስዬ ሲስ አለ አይደል?
እሺ
ሲስ አለ አይደል?
አንዴ
ወይ ኤፊ አለው።
በቃ ሌሎቹ አንድ ጊዜ ታች ውረዱና እኔና ዮሐድ ብቻ እንሁንና
በቃ በደቂቃ ሊሆን ነው።
በቃ ችግር የለም።
በደቂቃ እናውራ።
ቀጥሉና ተመልሰን እንገባለን። ያ ቀጥሉ። እሺ።
Wonderful። በቃ ይሄ እንደዚህ ጥሩ ነው። መጫጫሁም የለም። ከዚህ በኋላ እንትንም አይኖርም። በደቂቃ ስለሚሆን ደስ ይላል እንደዚህ። እሺ topic ኣችንን ሲስ ምረጥልን። ምን እናድርገው? ሀሳብ መስጠት ይችላል ዮሐድም actually topic ኡ ላይ።
የምን ምን እናርገው ነው? በዚህ በቀኑ ዙሪያ ነው የምናወራው። ምን እናርገው ማለት ምን ማለት ነው?
እኮ በቀኑ ዙሪያ እኮ በቀኑ ዙሪያ ነው የምናወራው።
በቀኑ ዙሪያ ነው የምናደርገው። አሁን ያው ስማኝ ስማኝ ኤፍሬም፣ አሁን ስታወራ የነበረው ቆይ ቆይ አንድ
አይ ማናወራው አይ የምናወራው በቀኑ ዙሪያ አይደለም አላልኩም አባዬ። ርዕሱን ምን እናድርገው ነው ያልኩ። አይ
እሺ እኮ አንዴ ስማኝ።
እኮ ርዕስ አውጣ።
እሺ አንዴ ስማኝ።
እሺ።
አሁን ስታወራ አንዴ እኮ ስማኝ፣ እያወራው ነው። አሁን አንተ ስታምንበት ስለ ጌታችን የልደት ወሩና ቀኑ የምታምነውን ወይም በፕሮቴስታንት የምታምኑትን አንተ ትናገራለህ። Okay፣ እኔ ደግሞ በእኛ የምናምነውንና okay
ተቋርጣል ተቋርጣል።
በሚገባ አስረዳለሁ ማለት ነው። ስለዚህ እንደዛ ነው የሚሆነው። አንተ በፕሮቴስታንቶች ምን ብላችሁ ነው የምታምኑ ስለ ቀኑና ስለ ወሩ? እሱን ግልጽ አድርገህ ታብራራልናለህ፣ ታስረዳናለህ ማለት ነው። ደቂቃ ስጠው አሁን ሲሲ።
እሺ ቆይ፣ እኔ የራሴን አቀርባለሁ፣ አንተ የራስን ታቀርባለህ፣ ቀኑን ወሩንም whatever ታቀርባለህ። እኔ ቅድም የነበረውን ቅድም ያቀረብኩትን ተመልሼ አቀርባለሁ። ከዛ በኋላ እንደነበረው rebuttal section ይኖረናል። ከዛ ጥያቄና መልስ ይኖረናል። ከዛ ደግሞ ማጠቃለያ ይኖረናል። እንደዛ እናድርግ አይደል?
ጥሩ፣ ደቂቃውን ብቻ እንትን ተናገር። ስንት ስንት ደቂቃ እናድርገው?
አይ ብዙ ምንም ደቂቃው እኔ አያሳስበኝም። አንተ የፈለግከውን ደቂቃ እንትን ማለት ትችላለህ። ይስማማኛል ያንተ።
Okay እሺ። Introduction I think 5 ደቂቃ እናድርገው። ከዛ rebuttal 5፣ ከዛ ጥያቄና መልስ ነው።
እሺ።
ቀጥሎ ጥያቄና መልስ ስንት እናድርገው? 10 ደቂቃ እናድርገው።
እንደ አምስት አምስት 10 ደቂቃ ብዙ ነው።
10 ደቂቃ እናድርገው።
10 ደቂቃ እሺ፣ ይህ እንደፈለክ ነው፣ ችግር የለም።
ያው ተረጋግተን ቀስ ብለን ለማውራት ከዛ finally conclusion 5 ደቂቃ። እሺ እንደዚህ እናድርገው።
ቆንጆ።
አሁን set ማድረግ ትችላለህ ሲስ። 5 5 10 5። እሺ ቀጥል።
ኡፍ በስመ አብ፣ አሁን ጩኸት ተገላገልኩ። እሺ ሲሲዬ ትችላለህ አውቶማቲክ ማድረግ እንደ ባለፈው ሰዓቱ ደቂቃው።
እሺ እችላለሁ። መልካም ውይይት። ከታች ያላችሁ ሰዎችም ያው እባካችሁ
Mute አድርግ፣ comment ኡን ብታጠፋው ጥሩ ነው።
Comment እሺ አጠፋለሁ። Comment አጠፋለሁ። ከታች ያላችሁ በጣም የተወደዳችሁ ቅዱሳን ቤቱን tap, share, copy link አድርጉት ነው የሚባለው። እሺ፣ መልካም የውይይት ጊዜ። Comment አጠፋለሁ። Tap tap ኡ እንዳይቋረጥ ከይቅርታ ጋር ኔትወርክ እንዳያቋረጣቸው። መልካም የውይይት ጊዜ።
እሺ ዮሐድ ጀምር። ትጀምራለህ ዮሐድ ወይስ እኔ ልጀምር? እኔም መጀመር እችላለሁ። በነገራችን ላይ እንደፈለክ ነፃነቱን ለአንተ ሰጥቼሃለሁ፣ ሙሉ ነፃነት።
ያ የአንተ concept ማለት የአንተ ሀሳብም ገና ምን እንደሆነ የኛ already የታወቀ ነው፣ ቀናችንም ወራችንም እና ምናልባት የአንተ እምነት ምንድን ነው የሚለው ለማወቅ እንዲመቸኝ እንዲያግዘኝ ብትጀምር ደስ
ስለዚህ እኔ ልጀምር።
እስቲ comment off አድርጉልኝ። እሺ off አድርጉልኝ comment Moderator ኦች።
እሺ እኔ ልጀምር። Comment እኔ off ማድረግ እችላለሁ። I think off ላርግ። እሺ off ሆኗል። ስለዚህ መጀመሪያ ሲሲ አድርገውና ጀምራለሁ። እኔ ያው ቅድም የተናገርኩትን ነገር ነው። ተመልሼም ደግሞ 5 ደቂቃው መስጠት ይችላል።
Okay፣ እሺ፣ የክርስቶስ ኢየሱስን የልደት በዓል በማስመልከት ነው የምናወራው። ለማንኛውም እንኳን አደረሳችሁ ይህንን የምታከብሩ በሙሉ ማለት ነው። የወንጌል አማኝ ክርስቲያኖችም እንደገና ኦርቶዶክሳውያንም እንኳን አደረሳችሁ ለማለት እፈልጋለሁ። እሺ፣ ጌታ ኢየሱስ የተወለደበት ቀን መቼ ነው? ጊዜው መቼ ነው? ቅድም ስንናገር እንደነበረው እንግዲህ እንደምታውቁት በ25 እና በነጮች ማለት ነው፣ በ25 እና December 25 እና እንደገና January 7 ወይም በኢትዮጵያ በ29 ነው የሚከበረው እንደምታውቁት ማለት ነው። ይሄ ትክክለኛው ነው ወይ፣ ትክክለኛ ጌታ የተወለደበት ቀን ነው ወይ ከሚለው ከዛ ጀምራለሁ። ዮሐድ ቢኖርና ቢሰማኝ ደስ ይለኛል። እንትን ላይ ገብተዋል። እሺ፣ ጌታ ኢየሱስ የተወለደበት ቀንና ወር መጽሐፍ ቅዱስ አይነግረንም። እደግመዋለሁ። ጌታ ኢየሱስ የተወለደበትን ቀንና ወራት መጽሐፍ ቅዱስ አይነግረንም። ምንም አይነት የመጽሐፍ ቅዱስ ማስረጃ የለም። አራት ነጥብ። Okay። ታዲያ የጌታ ኢየሱስ ክርስቶስን በዓል እንዴት ነው ሰዎች በዚህ ወቅት ሊያከብሩ የሚችሉት? እሱ የተለያዩ ሀሳቦች አሉ። ወደ በኋላ ላይ እመለሳለሁ። ግን የጌታ ኢየሱስ እንግዲህ ትክክለኛው የልደት ቀን አሁን አለመሆኑ በጣም በርካታ argument ኦች ይነሳሉ። ከነዛ ውስጥ እንደምታውቁ ቅድም ስናገር እንደነበረው እንግዲህ የወቅቱን በተመለከተ የህዝብ ቆጠራ ነበረ በወቅቱ። እንደምታውቁት ኢየሱስ ከመወለዱ ትንሽ ቀደም ብሎ አውግስጦስ ቄሳር እንግዲህ የዓለም ሕዝብ ሁሉ እንዲመዘገብ አዋጅ አውጥቶ ነበረ እንደምታውቁት፣ እና እያንዳንዱ ሰው ወደ ራሱ ከተማ በመሄድ ይመዘገብ ነበረ። ጌታ ኢየሱስ እንግዲህ የቤተልሔም የመወለዱ ምክንያት እሱ ነው። ታውቃላችሁ፣ እነ ማርያም ናዝሬት ናቸው። ከናዝሬት ነው ለቆጠራ ወደዛ የሄዱት። ያው ከዳዊት ዘር ስለሆኑ ወደዛ ሀሳብ አልገባም። So በዛ ወቅት እንግዲህ ሁሉም ወደ የገዛ ከተማው ይሄድ ነበረ። ምክንያቱ የተለያየ ነው የሚሆነው። ብዙ በርካታ የሚነሱ ሀሳቦች አሉ። ግብር ለመሰብሰብ፣ ወታደሮችንም ለመመልመል የተለያዩ በርካታ ሀሳቦች ይነሳሉ። ያ የህዝብ ቆጠራ የሚደረግበት ምክንያት ማለት ነው። So አንደኛው በዛ ወቅት በዚህ እጅግ በጣም አስቸጋሪ በሆነውና በዚህ በቅዝቃዜ ወቅት ሊሆን አይችልም ተብሎ ይታመናል። ሌላኛው ሁለተኛው እንግዲህ argument የሚሆነው እንግዲህ እንደምታስታውሱት ሌሊት እንግዲህ ሉቃስ 2 ላይ ሌሊት ሜዳ ላይ መንጎቻቸውን ሲጠብቁ የሚያድሩ እረኞች ነበሩ ነው። እንግዲህ ሌሊት መንጋቸውን ሲጠብቁ የሚያድሩት እረኞች በእርግጠኝነት ከፋሲካ በዓል ወይም የመጋቢት አጋማሽ ካለው ሳምንት አንስቶ እስከ ህዳር አጋማሽ ባለው ድረስ እንደሆነ የእስራኤል የቀደመ ታሪክም ያስረዳል። በጣም በርካታ ምሁራኖች ይህን ይናገራሉ። በጣም ብዙዎቻችሁ ምናልባት አይታችሁት ይሆናል። Daily Life in the Times of Jesus የሚለው መጽሐፍ ላይ በስፋት ስለዚህ ነገር ይናገራል ማለት ነው። So ያ ወቅቱን እረኞች በደጅ የሚያድሩበት ወቅት ያ ወቅት ነው። ስለዚህ አሁን ካለው እንግዲህ ኢትዮጵያ ውስጥም ነጮችም ደግሞ ቀደም ብሎ አንድ ሳምንት የሚከበረው ወቅት ጋር ሊሆን እንደማይችል በጣም በርካታ ሀሳቦች አሉ። ስለዚህ አሁን rebuttal section ስላልሆነ እኔ የኔን ሀሳብ ብቻ ነው የማቀርበው ማለት ነው። So እንግዲህ በትክክል ካዲያ ኢየሱስ የተወለደበትን ጊዜ በቀንና ወሩን በትክክል ማወቅ ይቻላል ወይ? በትክክል ማወቅ አይቻልም፣ አይቻልም። መጽሐፍ ቅዱስ ቀኑንም ወሩንም በትክክል አይናገርም። በተለይ ደግሞ ወሩን መገመት ቢቻል እንኳን ቀኑን በትክክል መገመት አይቻልም፣ መናገር አይቻልም። ምንም አይነት ማስረጃም የለም። ግን እንዴት ሰው መገመት ይቻላል? Okay፣ አሁን personal እኔ opinion ኔን ላቅርብ። እንግዲህ ኢየሱስ ከሞተበት ኒሳን ወር እንግዲህ 33 ዓመተ ምህረት ላይ ከዛ የጸደይ ወቅት ተነስተን ወደኋላ ብንቆጥር ዮሐንስ 19 ላይ ማለት ነው። ኢየሱስ እንግዲህ 3 ዓመት ተኩል የፈጀው አገልግሎትን ሲጀምር 30 ዓመቱ አካባቢ ነበረ። ስለዚህ የተወለደውን ከዛ ተነስተን ወደኋላ በመሄድ መገመት ይቻላል። Okay፣ በ2 ዓመተ ምህረት በነበረው መጸው የሚባለው ወቅት እዛ መግቢያ ላይ ነው ብሎ መናገር ይቻላል። በትክክል ግን አሁንም እንዳልኳችሁ ወሩንም ቀኑንም ይሄ ነው ብሎ exact ቀንና ወር ማስቀመጥ አይቻልም። ይልቁንም እንግዲህ ለምንድን ነው ካዲያ ታህሳስ 29 የሚከበረው ተብሎ ሀሳብ፣ እሺ፣ እሱን ሳልናገር ደቂቃ ያለቀ። እሺ ዮሐድ መቀጠል ትችላለህ። የአንተ ደቂቃ
ደቂቃው ግን የት እንዳለ ራሱ እኔ እየታየኝ አይደለም። የቱ ጋር እንደሚታይ ራሱ አላውቅም። እና ደቂቃውን እየታየኝ አይደለም።
ደቂቃ አናት ላይ ነው ዮሐድ ያለው።
ምናልባት
ደቂቃው አናት ላይ ነው።
ደቂቃው አናት ራስ ላይ ነው ያለው።
ጀምሯል። እኔ እየታየኝ አይደለም።
ስድብ እንዳይመስላችሁ።
ይጀምር እ እ እ ቆይ አንዴ እንዳታስጀምር።
በቃ እኛ እናየዋለን። አንተ ላይ ነው ያለው። አታስጀምር። ሲስ ከመጀመሪያው አስጀምርለት።
ቆይ እሺ
ድጋሚ
ችግር የለውም። እኛ
አሁን
አስጀምረው ድጋሚ።
ስለምናየው እናስቆመሃለን። ካልታየህ እኛ እናስቆመሃለን።
በቪዲዮ ወይ በቪዲዮ መክፈት ምናምን የሚችል ሰው ካለ ቢገባ ደስ ይለኛል። ምክንያቱ እየታየኝ ስላልሆነ ሰዓቴን በአግባቡ እንድጠቀም።
እሺ ውጣና ግባ። ወይ ኤፍሬም ጋር ይታያል።
No No no፣ እኔ ይታየኛል።
ኤፍሬም ጋር ላድርግልህ። ቆይ
እኛ እንነግርሃለን። ህዝቡም እየታየው ስለሆነ እኛ
ይታያል።
የሁለቱም አይታይም።
ኤፊ አናት ላይ
ኤፍሬም መሀል ላይ ገብቶ ሰው distract ያደርጋል። እያወራሁ ሆነ መሀል ላይ አንድ ደቂቃ ከምናምን distract ያደርጋል።
ቆይ ኤፍሬም አናት ላይ ይታያል። አሁን ኤፍሬም አናት ላይ ይታያል። ደቂቃ ይዋድዬ ኤፍሬም አናት ላይ
ምንም አይታየኝም። ለዛ እኮ ነው ደቂቃ ያለቀ ሲል ራሱ አይታይ
እሺ አንዴ ውጣና ግባ። አንዴ እሺ ውጣና ግባ። ውጣና ተመልሰህ ግባ።
እሺ፣ እሺ።
አይ መንገርም ትችላለህ። ደቂቃው እኮ ሲያልቅ እኛም መንገር እንችላለን።
እሺ
እስቲ ሲስ አንድ የገና መዝሙር ዘምር እስቲ።
አንዴ okay፣ ዮሐድ መጥቷል። እዘምርላችኋለሁ መጨረሻ ላይ።
እሺ።
እኔ ሲስ አንተ ቤት እንትኑ mic ኡ ራሱ ታውቃለህ፣ እንዲህ profile ነክተህ ምናምን እንጂ እዚህ እታች ራሱ አያመጣም። እና ምን እንደሆነ አላውቅም።
አሁንስ አይታይም? ዮሐድ አሁንስ ደቂቃ አይታይም?
ማን ጋ ነው? ኧረ የለም፣ እኔ አይታየኝም፣ አይታየኝም።
አንተ ላይ አንተ ላይ እላዩ ላይ አይታይም?
እውነት ለመናገር አይታየኝም። በቃ ስጨርስ ታስቆመኛለህ።
በቃ ያለው አማራጭ ሲስ ይነግርሃል፣ እኔም እነግርሃለሁ።
እንደ አዲስ ጀምረውና በቃ በቃ እንደ አዲስ
ሲጨርስ እንነግርሃለን።
በቃ ስጨርስ ታስቆሙኛላችሁ።
ቆይ timer በቃ ሊያዝሽ።
ምንም ማድረግ አልችልም።
እሺ።
Okay መክፈት ትችላለህ።
እሺ።
ከቻልክማ በጣም ደስ ይለኝ፣ በጣም ነው ደስ የሚለኝ እንደዛ ቢሆን።
ቆይ timer Google ልግባና
Timer የሚባል
Okay timer
ይሄ ምንድን ነው? ይሄ ነው የሚቀጥለው ነው።
Okay timer።
Okay ሲስ አንተ ትንሹ ላይ ሁንና እኔ ትልቁ ላይ አድርገኝ። አንዴ መክፈት የምፈልጋቸው ነገሮች ስላሉ አንዴ ትልቁ ላይ ታደርገኛለህ። እኔ እሺ፣ ስለሚታይ ማለት ነው። እዛ ሆነም ስለሚታይ እሺ፣ አንዴ ከመጽሐፍ ቅዱስ እሺ፣ ካሜራ ላዙር። Okay የመጀመሪያ እንግዲህ አሁን ማስጀመር ትችላለህ። ከሉቃስ ወንጌል ምዕራፍ 1 ከቁጥር 5 ጀምሮ ያለውን ሐሳብ በማንሳት ልጀምር። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ ይላል። ስለዚህ ከአብያ ክፍል የሆነ ካህን ዘካርያስ እንደነበረ ይናገርና ቁጥር 8 ላይ እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል፣ በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ስርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት አለ። Okay ወደ ቤተ መቅደስ ገብቶ እንዲያጠን ዕጣ ደረሰበት ይልና በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበረ ይላል። ስለዚህ ከዚህ ምን እንረዳለን ማለት ነው? ዘካርያስ ወደ ጸሎት ክፍሉ ወይም ደግሞ ወደ ቤተ መቅደስ እግዚአብሔርን ሊያገለግል ሲገባ ሕዝቡ ማንም ሰው ከእርሱ ጋር የገባ የለም፣ ዘካርያስ ብቻውን እንደገባና ሕዝቡ ሁሉ ግን ውጭ እንደተሰበሰበ ለጸሎት እንደተሰበሰበ ይናገረናል። ይሄንን በዘሌዋውያን መልእክት ምዕራፍ 16 ከቁጥር 17፣ ዘሌዋውያን ምዕራፍ 16 ከቁጥር 17 ላይ እንዲህ ተብሎ ተገልጾልናል። እርሱም አለ ለማስተሰረይ ወደ መቅደሱ በገባ ጊዜ ይላል ለራሱ ለቤተሰቡም ለእስራኤል ጉባኤም ሁሉ አስተስርዮ እስኪወጣ ድረስ በመገናኛው ድንኳን ውስጥ ማንም አይኖርም ይላል። በየትኛው ቀን ነው ይሄን የሚደረገው? በ Atonement Day ወይም ደግሞ ይሄ የስርየት ቀን በሚባለው ቀን ካህኑ ብቻ ቤተ መቅደስ ይገባል። እሱ ብቻው ገብቶ ከእግዚአብሔር ጋር ማዕጠንት አጥኖ እስኪወጣ ድረስ ማንም ሰው በመገናኛው ድንኳን ሊኖር አይገባም አለ። ህዝቡ ሁሉ በውጭ ቆመው ነበር፣ እርሱ በቤተ መቅደስ ሲያገለግል ይላል። Then መልአኩ ገብርኤል በማስተሰሪያው በኩል ታየው የሚለው ከዚህ ሀሳብ ምንድነው የሚያሳየው? ዘካርያስ ብቻውን እንደነበረና ህዝቡ ሁሉ ግን ውጭ እንደነበረ እንመለከታለን። ከዚህ ሀሳብ ተነስተን ያ ቀን የ Atonement Day ወይም ደግሞ የስርየት ቀን የምትባለው የአይሁዶች ቀን መሆኗን መመልከት እንችላለን። ሁለተኛው ማስረጃችን ደግሞ አንደኛ ዜና መዋዕል ምዕራፍ 24 ላይ የካህናት የአገልግሎት ክፍል ተጽፎ እናገኛለን። እዚህ ጋር ማለት ነው። 24 ከቁጥር 7 ጀምሮ በመጀመሪያው ዕጣ ለዮአሪብ ወጣ፣ ሁለተኛውም ለዮአድ እያለ ይቀጥልና ስምንተኛው ዕጣ ለአብያ ደረሰው ይላል። ስምንተኛው ዕጣ ለአብያ ደረሰው። እንግዲህ በአይሁዶች ታሪክ ወይም ደግሞ የታልሙዳቸው ታሪክ ስንመለከት መጀመሪያ ዕጣ የወጣው ለዮአሪብ ነው። ዮአሪብ ደግሞ የደረሰበት ቀን በየትኛው ቀን? በአብ ወር ነው። አብ ወር እንደሆነ ጆሴፍ ሄንሪች የተባለው የአይሁድ scholar በሚገባ ያስረዳል። ጆሴፍ ሄንሪች ምን ብሎ ይናገራል? የመጀመሪያው ካህን ለአገልግሎት የገባው ዮአሪብ በአብ ወር፣ በአይሁዶች አብ ወር ነው ይልና፣ እንግዲህ ይታያችሁ ከሆነ አብ በ9ኛው ቀን ከኢየሩሳሌም ቤተ መቅደስ መፍረስ በኋላ የመጀመሪያው ካህን የገባው ዮአሪብ ነው እና በአብ ወር በ9ኛው ቀን እንደሆነ ይናገራል። So በ9ኛው ቀን ከገባ ለአንድ ሰሙነኛ አገልጋይ ነው የሚባሉት ማለት ነው። ሰሙነኛ አገልጋይ ይባላል። በሳምንት ለሳምንት ቤተ መቅደስ ገብቶ ያገለግልና ከሳምንት በኋላ ቀጣዩ ሁለተኛ ዕጣ የደረሰው እንደዛ እያለ ይሄዳል። ስለዚህ ምን ይላል? በአብ በ9ኛው ቀን እስከ 16ኛው ቀን ዮአሪብ ያገለግላል ቤተ መቅደስ ማለት ነው። እያለ እያለ ይሄድና አብያ ማለት እዚህ ጋር ታሽሪን ከ6 እስከ 13ኛው ቀን ድረስ ይደርሰዋል፣ ወይም ደግሞ ሁለተኛ ሳምንት ማለት ነው። የ Atonement Day የአይሁዶች ቀን ደግሞ ታሽሪን 10ኛው ቀን ላይ ማለት ነው። ወይም ደግሞ በእኛ ጥቅምት ብለን የምናውቀው ቀን ማለት ጥቅምት 10 ቀን ነው ማለት ነው። የማስተስሪያ ቀን የሚፈጸመው በጥቅምት 10ኛው ቀን ይሆናል ማለት ነው። ስለዚህ አብያ የእንትኑ ክፍል ወይም ደግሞ የእጣው መቼ ነው ማለት ነው? ታሽሪ ከ6 እስከ 13 ነበር። ለዛ ነው ሲያገለግል ሳለ ህዝቡ በውጭ ቆሞ ሳለ የሚለው indication ኑ ምን ሊያሳየን ፈልጎ ነው? Atonement Day የአይሁዶች የስርየት ቀን መሆኗን ለማወቅ ነው ማለት ነው። ከታሽሪን ወይም ደግሞ ከጥቅምት ጀምረን ስንቆጥር 6 ወር ማለት ነው። የጌታችን የኢየሱስ ክርስቶስ የልደት ቀኑ በሚገባ ታህሳስ 29 መሆኑ እንደርስበታለን ማለት ነው። I think 20 ምናምን ሰከንዶች ነው የሚቀረን። በ rebuttal ደግሞ በስፋት እንመለከታቸዋለን የአባቶችም ማብራሪያ ስላለ ማለት ነው። በጣም የሚገርማችሁ በነገራችን ላይ በ earliest በሚባሉ አብያተ ክርስቲያናት ሁሉ ወሩ እንኳን የቀናት ልዩነት አለ። እሱ ከግሪጎሪ በኋላ የመጣ የቀናት ልዩነት ነው። በወሩ ግን ሁሉም ተመሳሳይ ነው እና ሁሉም ጥንታውያን ቤተክርስቲያናት ልክ ሆነው ዘመነኛው አሁን የመጡ ፕሮቴስታንቶች ስህተት ነው ቢሉ ማንሰማቸው ይሆናል።
አልቋል።
እሺ ጨርሻለሁ።
ምንድን ነው?
Thank you፣ እግዚአብሔር ይስጥልኝ።
እሺ ሲስ እኔ ላይ ማድረግ ትችላለህ። እኔ ስለማይ ደቂቃውን የግድ እዛ ማየት። እሺ እንግዲህ ዮሐድ አቅርበዋል፣ በርካታ ሀሳቦችን አቅርበዋል። ጥያቄና መልስ ላይ እመጣበታለሁ። ግን አሁን የተነተነው ሁሉ ምንም የሚፈርስ ነገር የለም። አንድ ብቻ ነገር መታና ሁሉ ነገር ፈረሰ ማለት ነው። ሉቃስ 1:15ን አነሳ። Okay፣ ከአብያ ክፍል የሆነ ዘካርያስ የሚል፣ ዘካርያስ ሊቀ ካህን ነው እንዴ? ዘካርያስ ሊቀ ካህን አይደለም፣ ካህን ነው። ዘሌዋውያን 16 17 ጋር የምትሄደው ነውር አይደለም እንዴ? ዘካርያስ 16 17 ጋር ሊቀ ካህን ነው የሚገባው። ከደጅ ስለሆነ ህዝቡ ብለህ ከደጅ ስለሆነ ነው ትላለህ እንዴ? ትክክል አይደለም።
ከደጅ ስለሆነ ህዝቡ ዘሌዋውያን 16 ላይ 17 ላይ ከደጅ ነው ህዝቡ። እሺ ሉቃስ 1 ላይም ከደጅ ነው ህዝቡ። ስለዚህ የስርየት ቀን ነው ተብሎ ይታመናል። እግዚኦ እግዚኦ እግዚኦ! አቤት አፈታት፣ አቤት ግጥምጥሞሽ ሲገርም። እና ካህኑ ዕጣን በሚያጥንበት ጊዜ ህዝቡ ደጅን ዕጣን ለማጠንና እንግዲህ ሻኩራ እግሩ ላይ ታስሮ ቅድስተ ቅዱሳን የሚገባው ሊቀ ካህን በዓመት አንድ የሚገባ ነው። ዘካርያስ ሊቀ ካህን አይደለም፣ ካህን ነው፣ ከአብያ ወገን ነው፣ አንተ እንዳነሳኸው ማለት ነው። ስለዚህ ዕጣን ሲያጥን ሰው ደጅ ላይ ቆሟል። Of course ካዲያ ሊቀ ካህኑ ደግሞ ሲገባ ማንም አይገባም፣ እግሩ ላይ ሻኩራ ታስሮ፣ እንደውም እሱ ቅድስተ ቅዱሳን ነው የሚገባው፣ አይገባም ዘካርያስ ቅድስተ ቅዱሳን ሊቀ ካህን ስላልሆነ ህዝቡ ቆሟል ደጅ። ስለዚህ ስለቆመ የስርየት ቀን ነው፣ ያ ቀን የስርየት ቀን ነው ተብሎ እንደዛ ይደረጋል። ኧረ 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 እሺ so እኔ ምንም ማፈርሰው ነገር የለም። እንግዲህ ያገጣጠመው ነገር ምንም ሰማይ ከምድር እንደሚርቅ የተራራቀ ስለሆነ ማለት ነው። ሌላ ወደ በኋላ ላይ መጥቼ የምጠይቀው ጥያቄ ይኖራል። ለምሳሌ አንድ በአንድ የሚያገለግሉትን አንስተ ነበረ። Okay፣ የመጀመሪያው ዮአሪብ የሚለውን ማለት ነው እና አምጥተህ እዚህ ጋር እንትን እሱ ላይ ወደ ጥያቄና መልስ ላይ እመጣበታለሁ። ከ9 እስከ 16 ነው የሚለው እና 9 ብለህ ነው አንተ ደግሞ 9ን ይዘህ ነው ሄደው ከ9 እስከ 16 ነው የሚለው እና ከ9 እስከ 16 የሚለው አንድ ሳምንት አለ። ቀን ላይ ስትመጣ አንተ ቀኑም ይታወቃል ብለህ ስላመጣ የሁለቱንም ቀን ከ6 እስከ 13ም ከ9 እስከ 16ም ያለውን ጥያቄና መልስ ላይ ስለምመጣልህ እሱ ላይ በእርግጥ ተዘጋጅተህ እንድጠብቀኝ አሳስባለሁ። So ትክክል የማይሆነው ለምንድን ነው? አሁን ከመሰረቱ ጀምሮ የዮሐድ ወይም ደግሞ የዮሐድ ቤተ እምነት አስተምሮ ትክክል የማይሆነው ከመጀመሪያው በቃ ከመነሻው ጀምሮ ስህተት የሆነው ምንድን ነው? ሌላውን ሁሉ ስህተት አድርጎ የሚቀጥለው እንግዲህ ዘካርያስ ጋር በተገናኘ ነው። ዘካርያስ ሊቀ ካህን አይደለም። ዘካርያስ ሊቀ ካህን አይደለም፣ ካህን ነው ዘካርያስ። እንግዲህ ሉቃስ 1:5 ላይ ቅድምም አንብቤላችኋለሁ ሊቀ ካህን እንደሆነ በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ስምንተኛው ክፍል ማለት ነው። አብያ ዘካርያስ የሚባል አንድ ካህን ነበረ፣ ሚስቱም ከአሮን ነገድ ነበረች ካለ በኋላ ወረድ ብሎ ምን ይላል? እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህን ስርየት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት ይላል። Okay፣ በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆሞ ይጸልዩ ነበር ይላል። በነገራችን ላይ እሱም ዕጣ ደረሰበት የሚለው ከአብያ እሱን ራሱ በኋላ ላይ እመጣለሁ። እሺ፣ ጥያቄና መልስ ላይ እመጣለሁ። አሁን ምንድን ነው እዚህ ጋር የሚለው? እንደ ካህናት ስርዓት ይልና ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት፣ በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆሞ ይጸልዩ ነበረ ይላል። ስለዚህ ይህንን በውጭ ቆሞ ይጸልዩ ነበረ የሚለውን አነሳና ከዛ በኋላ ወዴት ሄደ? ዘሌዋውያን 16 17 ላይ ሄደና እርሱም ለማስተሰረይ ወደ መቅደሱ በገባ ጊዜ ለራሱ እንደገና ለቤተሰቡም ለእስራኤል ጉባኤ ሁሉ አስተስርዮ እስኪወጣ ድረስ በመገናኛው ድንኳን ውስጥ ማንም አይኖርም ይላል። Okay፣ በመገናኛው ድንኳን ውስጥ ማንም አይኖርም። መገናኛ ድንኳን የሚለውን ነገር ራሱ ዮሐድ እንትን የሚለው አልመሰለኝም። So ይሄኛው የሚያወራው ስለ ሊቀ ካህን ነው። Obvious ነው። ሊቀ ካህኑ ለማስተሰረይ ሲገባ በስርየት ቀን ምንም ጥያቄ የለውም፣ ቅድስተ ቅዱሳን ውስጥ ነው የሚገባው። ዘካርያስ ግን ቅድስተ ቅዱሳን ውስጥ የሚገባ አይደለም፣ ምክንያቱም ካህን ስለሆነ። ስለዚህ ቀኑ በዚህ ቀን ነው ለማለት ያመጣኸው ሀሳብ አንተ ህዝቡ ከደጅ ቆሟል የሚል አስቂኝ logic ነው ያመጣኸው። ስለዚህ ትክክል አይደለም። ህዝቡ ደጅም ይቁም ምንም ይቁም ሊቀ ካህን አይደለም። በማስተሰሪያ ቀን ሊቀ ካህን ነው ሊያስተሰርይ የሚገባው። ዘካርያስ ግን ሊቀ ካህን አይደለም። ስለዚህ ወደ በኋላ ላይ ጥያቄና መልሶች ላይ መመጣ የለም። ስለዚህ ከመሰረቱ ስህተት ስለሆንክ ሌሎቹን ለማረም እውነት ለመናገር ምንም ጠቃሚ አይደለም። መጀመሪያ argument ህ የሰራኸው ምንድን ነው? ዘካርያስ ሲያጥን ደጅ ነበረ ህዝቡ። ስለዚህ እንደገና ማስተሰሪያ ቀን አመጣና ውስጥ አልነበረም፣ መገናኛው ድንኳን ውስጥ ማንም አልነበረም። ስለዚህ የስርየት ቀን ነው ተብሎ ይታመናል። ለምን? ሰው ደጅ ስለቆመ እና ትክክል አይደለም። እሺ ጨርሻለሁ። ደቂቃዬን መሰለኝ።
Okay።
ዮሐዴ ጀምር፣ ይዤልሃለሁ፣ አሳያለሁ።
Okay፣ አስጀምረዋል ሲስ አንዴ ልየውና ከዛ ሲጀምር ከዛ ችግር የለውም እንትን ትላለህ። እሺ ጀምር በለኝ ስጀምር ልጀምር ሲስ?
ጀምር ጀምር፣ አዎ፣ ጀምር።
Okay። እሺ ኤፍሬም አሁን እንደተመለከታችሁት ያፈርሳል ብለን ስንጠብቅ ምንም ያፈረሰው ነገር የለም። ምን ይላል? እንዲህ ብሏል፣ እንዲህ አለ። ኧረ ኧረ ይሄ መልስ አይሆንም እኮ፣ ማፍረስ ነው እንጂ ሊቀ ካህናት አይደለም ትላለህ፣ ማስረጃ አትጠቅስም። ጥቀስ እንጂ፣ በማስረጃ አውራ እንጂ። እሺ ተመልከቱ እንግዲህ ቅድስተ ቅዱሳን ገብቶ እንደነበረ ዘካርያስ ላሳያችሁ። እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ስርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር አለ። የጌታን መልአክ በዕጣኑ መሰዊያ ቀኝ ቆሞ ታየው። በዕጣኑ መሰዊያ ቀኝ ቆሞ ታየው አይደለ? ማን ነው ይሄ የዕጣን መስዋዕት ይዞ የገባ ማን ነው? ዘካርያስ። ይህንን ክፍል ይህንን ስለ ካህናት ማዕጠንት ይዘው መስዋዕት ለማቅረብ ስለ ሕዝቡ ኃጢአት የሚገቡት የት ላይ ነው የምናገኘው ብለን ስንመለከት ዘሌዋውያን ምዕራፍ 16 ከቁጥር 17 ላይ መጽሐፍ ቅዱስ ምን ብሎ ተናገረን? Okay፣ እርሱም ለማስተስረይ ይላል፣ ካህኑ ማለት ነው። ካህኑም ለማስተስረይ ወደ መቅደሱ በገባ ጊዜ፣ ዘካርያስ የኃጢአት ማስተስሪያ ሊያቀርብ በቤተ መቅደስ ገባ ብሎ ስለተናገረ ማለት በገባ ጊዜ ለራሱ ለቤተሰቡም ለእስራኤል ጉባኤ ሁሉ፣ ጉባኤው ግን በውጭ ቆሞ ይጸልይ ነበረ ተብሎ ተጽፏል ሉቃስ ወንጌል ላይ። ይኸው ለእስራኤል ጉባኤ ሁሉ አስተስርዮ እስኪወጣ ድረስ በመገናኛው ድንኳን ውስጥ ማንም አይኖርም እንዳይኖር አለ። ሉቃስ ወንጌል ምን አለን? ማንም በመገናኛው ድንኳን ውስጥ ሰው አልነበረም፣ ሰው በውጩ ቆሞ ይጸልይ ነበረ ብሎ ጻፈልን። እዛው ክፍል ላይ ትንሽ ዝቅ እንልና 29 ላይ ይህ ቀን የሚፈጸመው መቼ ነው የሚለው ራሱ ስለሚነግረን ማለት ነው። እዛው 29 ላይ ምን ይላል? ይህም የዘላለም ስርዓት ይሁንላችሁ ይላል። ይህ የዘላለም ስርዓት ይሁንላችሁ፣ በዚህ ቀን ትነጹ ዘንድ ማስተስሪያ ይሆንላችሁና ይሆንላችኋልና ይላል። በዚህ ቀን ትነጹ ዘንድ ማስተስሪያ ይሆንላችኋልና አለ። በሰባት ህዝቡ ተሰብስቧል። By the way ይህ ሰሙነኛ አገልግሎት ብቻ ሳይሆን ህዝቡም ለጸሎት ተሰብስቦ ነበረ። ይሄ የተለየ ቀን ነው። ህዝቡ ይሰበሰባል ለጸሎት ማለት ነው። ውጭ ላይ የኃጢአት ማስተስሪያ ይደረግለታል። ስለዚህ ይህ የዘላለም ስርዓታችሁ ይሁን ከተባለ በኋላ ምን አለ? በሰባተኛው ወር ከወሩም በ10ኛው ቀን። እስኪ ሃሌሉያ ቢልልን ጥሩ ነበር። አያችሁ፣ ቀኑ specifically በ10ኛው ቀን ነው የሚሆነው። ከዛስ ወሩ ሰባተኛው ወር ነው። ሰባተኛው ወር ማለት ደግሞ ትሽሪን ይባላል በእንትኖች ማለት ነው፣ በአይሁዶች ትሽሪን ነው የሚባለው። ስለዚህ ከዚህ indicate የምናደርገው ወሩ ስንተኛ ወር ነው? ሰባተኛ ወር ትሽሪን፣ ቀኑ 10ኛ ቀን መሆኑ በሚገባ እንመለከታለን አለ። በቅድሙ calculation ደግሞ እንዳሳየኋችሁ በዜና ይሄ እኮ እንደ ተጨማሪ ማብራሪያ እኮ ነው። ይሄ እንደ ተጨማሪ external source ከአይሁዶች source ነው የሰጠው የሄንሪች ማለት ነው። Okay፣ የጆሴፍ ሄንሪች Jewish scholar ነው እና እሱ መጀመሪያ የገባው የዮአብሪ የመጀመሪያ ቀን ለአገልግሎት የገባው ሰሙነኛ ሆኖ የገባበት ቀን በዘጠነኛ ቀን በአብ ወር በዘጠነኛው ቀን ነው ብሎ ተናግሯል። ስለዚህ ከዛ calculate አድርገን ብንሰራው ራሱ ቢሰራ ራሱ አልኩኝ ምን አለ ትሽሪን የሚባለው ቀን የአብያ ክፍል መሆኑ በሚገባ እንመለከታለን። የአብያ ክፍል ራሱ ትሽሪን መሆኑ እንረዳለን ማለት specifically እቺ 10ኛ ቀን ደግሞ ህዝብ ተሰብስቦ ለኃጢአት ማስተስሪያ የሚሰበሰብባት ዕለት ከመሆኑ አንጻር ህዝቡ ከውጭ ተሰብስቦ ነበር። ዘካርያስ ለኃጢአት ስርየት ገብቶ ነበረ። በማዕጠንቱ መሰዊያ የእግዚአብሔር መልአክ ታየው ብሎ በመናገሩ ቀኗ ይሄ የስርየት ቀን የተባለችው የአይሁዶች የስርየት ቀን መሆኗ በሚገባ የዕጣን ስርየት ማለት ነው። የዕጣን ማስተሰሪያ ይዞ ስለሆነ የገባው ያ ይዞ የሚገባበት የተሽሪን ቀን ወይም ደግሞ በዓመት አንድ የምትደረገው የስርየት ቀን የምትባለው ቀን ነች። ስለዚህ ያቺ ቀን ለዘላለም ትሆናችሁ ብሎ እግዚአብሔር በሰጠው ቃል መሰረት መቼ ነች ማለት ነው? ሰባተኛው ወር እና 10ኛው ቀን ነው። ከዚህ ተነስተን 6 ወር ብንቆጥር የጌታችን የኢየሱስ ክርስቶስ የልደቱ ቀን ይሆናል ነው። Okay፣ ሁሉም አባቶች ይስማማሉ። እንግዲህ ቅድም ወንድማችንም የዮሐንስ አፈወርቅም ስለተናገረ ማለት ነው። ዮሐንስ አፈወርቅ ጥንት ቤተክርስቲያን ሁሉም የሚስማሙት ምንድነው? በጌታችን በመድኃኒታችን በኢየሱስ ክርስቶስ የመወለጃ ቀኑ ተመሳሳይ ነው። ወሩ ተመሳሳይ ነው። ቀኑ የሆነ ሰዓት ግሪጎሪ ቀናቶች የተወሰኑ ቀናቶች shift ስለተደረገ የቀናት መለዋወጥ ምናምን መጥቷል። ወሩ ግን explicit the same ነው፣ ተመሳሳይ ነው ወሩ ማለት። ከዚህ አንጻር ምንድን ነው ትክክል መሆኑ እንረዳለን። ወንድማችን ግን የጠቀሰው ጥቅስ አለ፣ ማስረጃ አለ? በዚህ ወር ነው ብሎ ለማቅረብ ራሱ የጠቀሰው ማስረጃ የለም። አታውቁትም እናንተ only scripture ከመሆናችሁ plus ደግሞ መጽሐፍ ቅዱስም የማታውቁት ከመሆናችሁ አንጻር ቀኑም ልታውቁት አትችሉም፣ ወሩም ልታውቁት አትችሉ። You don't have any idea ማለት ነው። ልታውቁት አትችሉ። ስለዚህ እኛ ጋር depend ሆናችሁ ተደርባችሁ ማክበር ብቻ ነው የሚጠበቅባችሁ። በጣም በሚገርማችሁ ሁኔታ ይሄ ወንድማችን እንዲህ ብሎም ተናግሮ ነበረ። የሆነ ሰዓት ቤቱ ሲከፍት የገና በዓል የኛ ነው ብሏል። ቀኑ አያውቀውም፣ በዓሉም አያውቀውም፣ ግን በዓሉ የኛ ነው ይላል። በምን አውቀው ነው ቀኑ? ያው እንግዲህ የአንተ ቤት ነው። የአንተ ቤት ገብተህ ምን ብለህ ነበር? የገና በዓል ራሱ የኛ ነው ብለህ ተናግረህ ነበር። ቀኑን ሳታቅ ወሩን ሳታቅ እንዴት የኛ ነው ራሱ ትላለህ? አያሳፍርም እንዴ? እንደነዚህ ሰዎች ሰብስበህ Okay።
Time አልቋል። ዮሐዴ time አልቋል።
ካለቀ እሺ፣ thank you። ጥያቄና መልስ እንመጣለን። እሺ።
5 ደቂቃ ብቻ ነው የሰጠው ሲስ።
5 ደቂቃ ብቻ ነው። ረዘመብህ ይፈ
አይ የሆነ ሰዓት pause አድርጎ ነበር፣ እንትን ብሎ እላፊ ወስደዋል።
አይ በጣም እኔ ጋር ከያዝኩት ዮሐድዬ አልፏል። አንድ ደቂቃም ጭምር ጭራሽ።
ኧረ እሺ ችግር
አንድ pause አድርጎ ነበር። እኔ ረስቼው እዚህ ኮምፒውተር ሌላ ነገር ስነካ አይ አሉ እንትን ነው፣ 1 ደቂቃ ከ1 ደቂቃ በላይ አልፏል።
ከ1 ደቂቃ በላይ ነው። እሺ ይጠቀም። የተወሰነ የምትጠቀመው ካለ ተጠቀም።
አይ ጥሩ። እኔ እኮ ደቂቃ ቢጨመርልህ ያው ለመጨፍጨፍ እኔን ተጠቀምክበት እንጂ ችግር አለበት።
ከዛ ጥያቄ አይ no፣ የኛ ነው ስትል ስለነበር ብዬ ነው።
ችግር አለበት። እሺ አይ ዛሬ የኛማ እንኳን
አይ
አይ በአጋጣሚ ሆኖ ነበር።
አደረሳችሁ ብዬ እኮ የጀመርኩት ሲጀምር ውይይታችን።
አይ ለምታከብሩት ብለህ ነው፣ ለእኛ ነው እንኳን አደረሳችሁ ያልከን። እናንተማ እናከብርም ማለት እኮ።
እሺ አሁን
እሺ አሁን ወደ ጥያቄና መልስ መሄድ እንችላለን።
እሺ ወደ ጥያቄና መልስ እንሂድ። ሲሲዬ ready ከሆንክ እንዳሁኑ ሰዓት ሳታዘልል ready ስትሆን ንገረኝ።
10 ደቂቃ ጥያቄና መልሱን 10 ደቂቃ አድርጌያለሁ።
እሺ ዮሐድ ከቀላሉ ጥያቄ ልጀምር። ዘካርያስ ካህን ነው ሊቀ ካህን?
Explicitly እሱ አልተጻፈም። Almost አብዛኞቹ ሊቀ ካህናትም ነበረ ይላሉ። እሱ አይደለም።
ካህን ነው ሊቀ ካህን ነው ነው መልስ ካህን ነው ወይ አይደለም?
ካህንም ሊቀ ካህንም ሊሆን ይችላል እያልኩ ነው።
ካህንም ሊቀ ካህንም።
አዎ፣ by the way ሊቀ ካህን ካህን ነው። እሱን
Okay፣ ካህንም ሊቀ ካህንም የሆነ አለ በመጽሐፍ ቅዱስ?
እንዴ፣ ሊቀ ካህን ራሱ ካህን እንደሆነ አታውቅም? ኤፍሬም? ይኸው እዛው ክፍል ላይ ላሳይህ።
No, no, እሱንም ሊቀ ካህን ማለት የካህናት ሁሉ አለቃ ማለት ነው።
እሺ ላሳይህ። ካህን By the way ካህን ነው ራሱ። ቆይ አሁን እሺ ልመልስ።
ሊቀ ካህን የካህናት አለቃ ማለት ነው።
ቆይ እኮ ካህን ነው አይደለም?
ካህንና ሊቀ ካህን ይለያያል። አገልግሎት ድርሻቸውም ይለያያል፣ title ኡም ይለያያል።
ካህን ነው ካህን ነው አይደለ? ራሱ አንድ ካህን ነው አይደለ?
ቆይ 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 አሁን ዘካርያስ ካህን ነው ሊቀ ካህን ነው ስልህ ካህንም ነው ሊቀ ካህንም ነው አልከኝ።
ግን ራሱ ካህን ነው ወይስ አይደለ? እኮ ካህን ነው።
እንዴት ካህንም ሊቀ ካህንም ይሆናል?
እሺ። ካህን ራሱ እንዴ ሊቀ ካህን ራሱ ካህን ነው እያልኩ ነው።
ቆይ ቆይ ቆይ፣ አንድ ካህንም ወይም ካህንም ሊቀ ካህንም የሆነ ሰው በመጽሐፍ ቅዱስ አምጣ መረጃ።
ይኸውልህ ካህን ነው። አንዴ
ካህንም ሊቀ ካህንም የሆነ
እንዴ፣ ካህን ያልሆነ ሊቀ ካህን አለ?
አምጣ መረጃ።
ካህን ያልሆነ ሊቀ ካህን አለ ነው።
ካህንም ሊቀ ካህንም የሆነ በመጽሐፍ ቅዱስ ማስረጃ።
አሮን ራሱ ካህንም ሊቀ ካህንም ነው። ግን ካህን ያልሆነ ሊቀ ካህን አለ?
አሮን ካህን እንደሆነ ተነግሯል። ሊቀ ካህን የተባለበትን ማስረጃ። አሮን ሊቀ ካህን የተባለበትን ማስረጃ።
ቆይ ቆይ አንዴ ቆይ እሺ አንዴ እሺ ሲጀመር የሊቀ ካህነት ዘር ራሱ እሺ አንዴ ኤፋ ስማኝ አንዴ።
ማስረጃ። ቶሎ በላ፣ ደቂቃ እየሄደብን ነው።
መጀመሪያ ይሄንን እሺ እኮ አንዴ ቆይ አንዴ።
ሊቀ ካህን መሆኑን ማስረጃ አምጣ። እሺ እሺ።
እዛው አሁን ቅድም የጠቀስኩልህ ክፍል ላይ ምን ተብሎ ነው የተነገረው?
ምን ላይ?
አንዴ ልክፈትልህና ላሳየህ።
ምን ላይ?
እዛው ዘሌዋውያን ምዕራፍ 16 ላይ።
ዘሌዋውያን ላይ ዘካርያስ አለ?
ዘሌዋውያን ምዕራፍ 16 ላይ።
ዘሌዋውያን ላይ ዘካርያስ አለ?
እኮ ላሳየህ። አንተ እንዴ ካህን ሆኖ ሊቀ ካህን የሆነ ወይም ደግሞ ስለ ሊቀ ክህነት ነው እያወራ ያለው ስላልክ አንዴ ልመልስልህ።
ጥያቄ ምንድን ነው? የጠየኩህ ጥያቄ ምንድን ነው? የጠየኩህ ጥያቄ ምንድን ነው?
ዘሌዋውያን ምዕራፍ 10፣ ኧረ ስማኝ አንዴ።
የጠየኩህ ጥያቄ ቆይ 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 መልሴ መጀመሪያ ቆይ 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 ከመልሱ በፊት ጥያቄ ምንድን ነው?
ዘሌዋውያን ምዕራፍ 6 ከቁጥር ካህን እሺ አንዴ ስማኝ።
ጥያቄ ምንድን ነው?
ካህን ሆኖ ሊቀ ካህን የሆነ፣ ኧረ በስመ አብ እየሰማኸኝ እየመለስኩልህ እኮ።
ጥያቄ ምንድን ነው?
ካህን ሆኖ እንዴ Brother ልመልስልህ ወይስ
ጥያቄ ምንድን ነው? ይኸውልህ ጥያቄ እሱ አይደለ። ይኸውልህ ጥያቄ ዘካርያስ ካህንም ነው ሊቀ ካህንም ነው ስትል ካህን መሆኑ ተጽፏል።
እኮ ስማ፣ ልመልስልህ እሱ ኧረ
ሊቀ ካህን የሆነበትም እኩል አታውራ እንዴ! ኧረ ጥያቄ ልጠይቅበት እኩል አታውራ፣ እኩል አታውራ፣ እኩል አታውራ፣ እኩል አታውራ።
ቆይ አንዴ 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 አሁን ወደ ዘካርያስ ካህን ሆኖ ሊቀ ካህኑ የሆነ አሳየኝ ነው ያልከው፣ ላሳየህ ነው።
ጥያቄ ልጠይቅበት ሲስ ሲስ ምንድን ነው?
አንዴ እባክህ።
ኧረ አስከብርልኝ ሲስ እንዴ!
እሺ እሺ ቀጥል።
ጥያቄ ልጠይቅ እኔ አቀልድብሃለሁ ዮሐድ፣ የአንተ ጥያቄና መልስ ላይ እቀልድብሃለሁ የምትቀልድ ከሆነ።
እኔ ቀጥል። ኤፍሬም ሰዓትን አትፍጅ my brother፣ ቀጥል።
እቀልድብሃለሁ አንተ የምትቀልድ ከሆነ። ስለዚህ ጥያቄን ስማኝ፣ ጥያቄን ስማ።
ምን እየሆንክ ነው?
እኔ አንተ ጥያቄና መልስ ላይ እቀልድብሃለሁ አሁን የምትቀልድ ከሆነ።
ኧረ ሰዓትን
ዝም ብዬ ነው የምስቅብህ ጥያቄ ስጠይቅ።
ምን ሆነ ነው? ለምን አትጠይቅም?
እኮ የምጠይቀው መልሳ፣ በትክክል መልስ የምጠይቅህን። እኔ የጠየኩ ምንድን ነው?
እንዲህ ልመልስልህ ስል
ዘካርያስ ቆይ ልጠይቅ። ኧረ በኢየሱስ ስም፣ ኧረ በኢየሱስ ስም ጥያቄን ስማ።
ኧረ ቀጥ እሺ፣ ያው mute አድርጌ ስትፈቅድልኝ
ዘካርያስ ካህንም ነው mute ዘካርያስ ካህንም ነው ሊቀ ካህንም ነው አልክ። ዘካርያስ ሊቀ ካህን መሆኑን ማስረጃ አምጣ ብያለሁ። ሊቀ ካህን መሆኑን መጽሐፍ ቅዱስ ላይ ያሳየኝ አሁን።
እሺ አሁን ወንድማችን ቅድም አንድ ሰው ካህንም ሊቀ ካህንም የሆነ አሳየኝ ነበር ያልከኝ። ካህን ሆኖ ኧረ እባክህ እኮ አንዴ ስማኛ እንዴ ጠይቀህ
መልሰህልኛል። እሱ ተመልሶልኛል። የጠየቅኩህን በቀጥታ ለምን አትመልስም?
እኮ የአሮንን ላሳይህ ነው አገልግሎቱ። ይሄን አገልግሎት የሚፈጽመው አንዴ አንዴ እባክህ ስማኝ ስማኝና ስማኝ አንዴ መጀመሪያ ሉቃስ ወንጌል ዘሌዋውያን ምዕራፍ 16 ከቁጥር 9 ጀምሮ ይህንን አገልግሎት የሚያገለግለው ማን እንደሆነ በሚገባ ያስረዳል።
አገልግሎቱን አላልኩም። ዘካርያስ ሊቀ ካህን መሆኑን ማስረጃ ከመጽሐፍ ቅዱስ አምጣ።
እሺ አንዴ ተረጋግተህ ብትሰማኝ ደስ ይለኛል። ስለ አሮን ኦይ መድኃኔዓለም ለምን አትረጋጋም?
ዘካርያስ ሊቀ ካህን መሆኑን ማስረጃ አምጣ ነው ያልኩ። ዘካርያስ ሊቀ ካህን መሆኑን ማስረጃ አምጣ። የሊቀ ካህን ስራ ምንድን ነው?
ለምን አትረጋጋም ወንድማችን?
አይደለም የኔ ጥያቄ።
ይሄንን አገልግሎት የሚፈጽመው አካል ላሳይህ ነው። ከዛ በኋላ መልስ በአጭሩ ተመለሰ ማለት ነው። ስማኝ አንዴ።
የትኛውን አገልግሎት የትኛውን አገልግሎት?
አሁን ዘካርያስ የሚያገለግለውን አገልግሎት አንዴ ስማኝ አንዴ።
Okay።
እሺ እሺ፣ በጣም አሪፍ።
እሺ።
እሺ፣ በደንብ አስተውል። ስለ አሮን ከላይ ጀምሮ ይናገራል። ዘሌዋውያን ምዕራፍ 16 ከቁጥር ስንት ጀምሮ? ከ11 ጀምሮ አሮን ስለ ራሱ ኃጢአት የሚሰዋው መስዋዕት ወይፈኑን ያቀርባል።
እሺ።
ለራሱ
አገልግሎቱ እሺ ንገረኝ። ከዘካርያስ ጋር የሚያገናኘው ነገር ንገረኝ።
እሺ ቆይ ከዛ ደግሞ ዘካርያስ የፈጸመውን አገልግሎት አሳየና ከዛ በኋላ አለቀ። ስልጣኑን በዛ ትመለከታለህ ማለት ነው። ከዛ ከ Proto Evangelium of James ም ያንን ስለሚያስረዳ ስለሚናገር ማለት ነው። እሱንም እንደ ማስረጃ አንዴ አንዴ ስለ ህዝቡ እሺ የዘሌዋውያን አንዴ ላቅርብልህ።
በቃ ተው፣ ሌላ ማስረጃ የለም። በቃ ተው፣ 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 በቃ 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 ሰዓቴን እየፈጀ ነው። በቃ በቃ ተመልሶልኛል። በቃ ተመልሶልኛል፣ ተመልሶልኛል፣ ተመልሶልኛል።
ዘሌዋውያኑን ልጨርስ።
አቁም። እሺ እቀልድብሃለሁ። እኔ አንተ ሰዓት ላይ እቀልድብሃለሁ። እሺ እኔ አቁም ስልክ ባታቆም ከሆነ በአንተ ሰዓት ላይ እንደዛው እቀልድብሃለሁ።
ዘሌዋውያን አንብቡ። ቀጥል።
እሺ ሌላ ጥያቄ፣ ሌላ ጥያቄ።
እሺ ቀጥል። እሺ ቀጥል።
ሃሌሉያ ያስባለህ ጥያቄ ዘሌዋውያን 16 29 ላይ ሄድክና በሰባተኛው ወር በወሩም በ10ኛው ቀን የሚለውን አይታል። ዘካርያስ okay፣ በዚህ ይህም የዘላለም ስርዓት ይሆንላችሁ ዘንድ በዚህ ቀን ትነጹ ዘንድ ማስተሰሪያ ይሆንላችኋልና ብለዋል። ይሄ የሊቀ ካህናት ስራ ነው የካህናት ስራ ነው?
ይሄንን ነው እንግዲህ ዘካርያስ የፈጸመው ወንድም።
አልጠየኩም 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 አልጠየኩም።
ይሄንን ነው ዘካርያስ የፈጸመው ይሄንን አገልግሎት ነው።
ኢየሱስ ጌታ ነው። የጠየኩ ይሄ የሊቀ ካህን ስራ ነው የካህን ስራ ነው?
ይሄንን አገልግሎት የፈጸመው ዘካርያስ ነው። ዘካርያስ ይሄንን አገልግሎት ፈጽሞታል።
እኔ አልጠየኩም። የጠየኩ ይሄ ስራ የካህን ነው የሊቀ ካህን ስራ ነው?
እኮ ሊቀ ካህናትም ካህናትም ይሰሩታል እያልኩ ነው። ግን ይሄ የሊቀ ካህናት ስራ
ኦ ሊቀ ካህናትም ኦ ቅድስተ ቅዱሳን ካህናት መግባት ይችላሉ እያለ ነው ዮሐድ። ኦ አቤት እውቀት፣ አቤት እውቀት፣ አቤት እውቀት።
ቆይ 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 No, no. No, no. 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 No.
ቆይ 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 አልክ እኮ።
No. ቅድስተ አንዴ ስማኝ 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 አንዴ።
ቆይ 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 ጨረስኩኝ።
አንዴ ስማኝ። እስኪ ቆይ አንዴ የቱ ጋ ነው የቱ ጋ ነው ጥቅሱን አሁን መጀመሪያ እኔ ያልኩህን ካህኑ ዘካርያስ የፈጸመው አገልግሎት ይህንን አገልግሎት ማለት ነው።
ሌላ ጥያቄ፣ ሌላ ጥያቄ፣ ሌላ ጥያቄ፣ ሌላ ጥያቄ፣ እሺ ሌላ ጥያቄ ስማ።
ዘካርያስ የፈጸመው አገልግሎት ይህንን አገልግሎት ራሱ ነው። ስለዚህ ከዚህ ተነስተን ኧረ በእናትህ አንዴ ወይ ልመልስልህ ወይ ጠይቀኝ።
ሌላ ጥያቄ፣ ሌላ ጥያቄ፣ ሌላ ጥያቄ ተው ተው።
ሳልመልስህ እንዴት ነው አንተ ስትፈልግ ጠይቀህ ሳይመልስ ያልፋል ማለት እኮ አይደለም። ወይም እንድመልስ እድል ስጠኝ፣ እድል ስጠኝ።
ሌላ ጥያቄ አይደለም ትመለስ።
ቆይ ዘካርያስ ቆይ አንዴ እሺ፣ እቺን በአጭሩ ልመልስልህ አንዴ ሰከንድ ብቻ።
ያንተን እኮ ሰማኋቸው እኮ ያንተን ጥያቄዎች እኮ ሰማኋቸው። እኔ እኮ እየሰጠው ነው ዮሐድ፣ በትክክል የኔን ጥያቄ ግን አይደለም የምትመልሰው።
ይሄንን አይደለም ላወራ ስል አሁን still ም እያወራ ነው by the way ይሄን ከምትል እኔ አውርቼ ይሄንን አገልግሎት እሺ እንዴ እሱን እሺ ብለኸኝ እኮ እሺ ብለኸኝ ነበር እኮ አሁን አንዴ ልጨርሰ ይሄንን ዘካርያስ ስለፈጸመ እሺ በመድኃኔዓለም ይሄ ልጅ
እሺ ይሄን ስማ፣ ይሄን ስማ፣ ይሄን ተው ተው፣ እሱን ተውና ሌላ ጥያቄ ደቂቃ አለ። ኧረ 2 ደቂቃ ነው የቀረው። 2 ደቂቃ ነው የቀረው። 2 ደቂቃ ነው የቀረኝ። ጥያቄ ልጠይቅበት። 2 ደቂቃ ነው የቀረኝ።
2 ደቂቃ ነው የቀረኝ። ስለዚህ okay፣ 2 ደቂቃ ነው የቀረኝ። ስለዚህ okay።
እኔም ጥያቄ ተወ ካልኩ ትተዋለህ ማለት ነው። ቀጥል እሺ።
Okay፣ እኔማ ቀልድብሃለሁ እንደቀለድክብኝ እንጂ። አይ፣ ስጠይቅህ ምን ብልሃል? ስጠይቅህ
አሁንም እንደቀለድክብኝ እያልክ ነው። የምርህን?
ቆይ ቆይ፣ አዎ፣ በጣም ነው የቀለድከው። የምጠይቅህን ብቻ መልስልኝ።
ያው እግዚአብሔርን እስካሁን እኔ እመልስልህ ነበር። ይኸው ጥያቄ ራሱ ጠፍቶ
እኔ እኮ አሁን በጭቅጭቅ እኮ ነው ያሳለፍከው እኮ። ስማኝ ስልህ እኮ አትሰማኝም።
ጠይቅ። አሁን ለምን አትጠይቅም? ወይ እኔ እንድመልስ እድል አትሰጠኝም ወይም አትጠይቅም።
ኢየሱስ ጌታ ነው።
ለምን አትጠይቅም?
አረ ዮሐድ፣ ስለ እግዚአብሔር።
ጠይቅ።
እሺ ልጠይቅ እኮ፣ ስማኝ እኮ እያልኩ ነው።
ወይኔ እሺ።
አይ እሺ፣ ስማኛ፣ ከ6 እስከ 13 ነው ብልሃል። Okay፣ የእሱ ተራ የዘካርያስን ተራ ነው የምልህ። ስለዚህ ቀኑ specifically ይታወቃል ብልሃል፣ ግን ከ6 እስከ 13 ነው የሚለው።
አዎ ትክክል።
ስለዚህ ማን ከ6 እስከ 13 እንዴት ገምተህ ነው አንተ ቀኑን በዚህ ቀን ነው ያልከው 29?
ትክክል። አይዋ ቅድም አልሰማኝም ነበር። ይኸው እዚህ ቅድም ያነበብኩልህ ክፍል ዘሌዋውያን ምዕራፍ 16 ከቁጥር 29 ላይ ምን ብሎ ይናገራል?
እሱ ላይ ነው የጠየኩህ።
እሺ ቆይ አንዴ አንዴ ስማኝ ስማኝ። ሰባተኛው ወር 10ኛው ቀን ነው explicitly ገብርኤል መጥቶ ዘካርያስን ያበሰረው። ይኸው መጽሐፍ ቅዱስ ላይ 29፣ ዘሌዋውያን 16 29 ላይ ሰባተኛው ወር በ10ኛው ቀን ነው ተብሎ ተነግሯል። ይህ የማስተስሪያ ቀን ዕለት ነው ገብርኤል መጥቶ ያበሰረው ማለት ነው። ከዚህ ተነስተን ከዚህ ተነስተን ቀኑ 10ኛው መሆኑ
አይደለም ቅድም ቆይ ቆይ ቆይ፣ አይደለም ቅድም ስትል ዮሐሪብን ቆይ ቆይ ዮሐሪብ ከ9 እስከ 16 ነው ብለህ ነበረ።
ትክክል።
Okay እንደገና
አዎ። እሱን ያጠቀስኩት
እሺ okay፣ ስምንተኛው ደግሞ የአብያን ደግሞ ከ6 እስከ 13 ነው ብለህ ነበር።
ልንገርሃ እሱ ከየት እንዳመጣሁት ከአይሁዶች tradition የ Jewish scholar የሆኑ ጆሴፈስ ሄንሪች ምን ብሎ ተናገረ አልኩ።
ተው በቃ። ስለዚህ ከ6 እስከ 13 ነው እሱ የሚለው።
አንዴ ቆይ፣ እሱ extra evidence ነው የሰጠው። አንዴ አንዴ ስማኝ።
ለምን ጠቀስከው? እሱ ቀኑ ከ6 እስከ 13 ነው የሚለው።
አንዴ እሱን እኮ ላስረዳህ ነው ላስረዳህ። አንዴ ስማኛ፣ ቀኑን እንዴት እንደመጣ ላስረዳህ ነው።
ቶሎ በል።
ጆሴፍ ሄንሪች ምን ብሎ ይናገራል? አብያር የመጀመሪያው ክፍል የደረሰው ማለት ነው። አብያር
እኔ ያልኩ ታህሳስ 29 እንዴት ማለት ቻልክ?
ኧረ ስማ ስማ፣ ቀኑ አንዴ እየመለስኩልህ ነው እኮ አይ አንተ ስማ ስማ፣ መጀመሪያ እስኪ ስማ፣ ቀኑን እየነገርኩህ በዘጠነኛው ቀን እስቲ ስማ፣ አንዴ ልመልስልህ እኮ ነው።
ከ6 እስከ 23 ነው ያለው ነው የምልህ። አሁን refer የምታደርገው ሰውዬ ከ6 እስከ 13 ካለ ታህሳስ ስለዚህ ምንም ስለዚህ ምንም አታውቅም አንተ ቀኑን ማለት ተው በቃ። ደቂቃዬን ጨረስኩኝ።
በዘጠነኛው ቀን
ደቂቃዬን ጨርሻለሁ። እኔ ጠይቅ እኔ
እሺ፣ ይሄን ልመልስልህ አንዴና ተረጋግተህ
አትመልስ አትመልስ አትመልስ። በደቂቃ ውስጥ ያልመለስክ ልመልስ ትላለህ እንዴ? ራስህ ጠይቅ፣ ያንተ ሰዓት ነው። ስለዚህ ዘካርያስ ሊቀ ካህኑን መሆኑን ነግረህናል።
እሺ ቆይ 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 እሺ ቆይ አንዴ
ጥሩ ነው። እሺ ሰዓት ደቂቃ ያዝ። ቆይ ሲሳይ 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 ይምጣ አባዬ፣ ደቂቃ ያዝ።
ከእሱ ልጀምር። ዘካርያስ ምንድን ነው? እሺ እኔ ይዛለሁ ደቂቃ።
አላምንህም እኔ። እንዴ ትቀልዳለህ እንዴ?
ኧረ እንደዚህ አትናደድ ይፈ እንድትናደድ አልፈልግም።
ኧረ ቅድም ሰዓት እንዴ ቅድም ሰዓት እንትን ስትል ተጨማሪ ሰዓት እኮ ስትወስድ ነበር።
እሺ።
ሲስ ሰዓት ሲስ የእሱ ጥያቄና ሰዓት።
ሲስ አለ።
Okay፣ እሺ፣ ዮሐድ ቀጥል። እሺ ሰዓት ላይ ያዝልን።
Okay እሺ፣ ዘካርያስ ካህን ነው ሊቀ ካህን ነው?
ቀጥል ዮሐድ።
ከዚህ ልጀምር። እሺ ጀምሬያለሁ።
አቤት። አቤት።
ዘካርያስ ካህን ነው ሊቀ ካህን ነው?
ኧረ ካህን ነው፣ ነውር ነው። ሊቀ ካህን አይባልም። ካህን ነው አባዬ።
ሊቀ ካህን አይደለም የሚል ማስረጃ አምጣ።
ሃሌሉያ። ኤፍሬም ማስረጃ፣ ኤፍሬም ማስረጃ። እሺ 9 ሉቃስ 1:9 እንደ ካህናት ስርዓት ወደ ጌታ መቅደስ ገብቶ ለማጠን ካህናት ካህናት ሊቀ ካህን ነው።
Okay ሊቀ ቆይ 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 ካህን ቆይ ሊቀ ካህን ነው አይደለም?
ካህን ነው። መልስ አላልክም? መልስ በመጽሐፍ ቅዱስ እኔ እንዳንተ እኮ አይደለሁም።
ቆይ ቆይ ካህን ሊቀ ካህን ቆይ ካህን ራሱ አንዴ ስማ፣ ካህን ራሱ ሊቀ ካህን ነው አይደለም?
እሺ። ካህንና ሊቀ ካህን ልዩነቱን ላስተምርህ ዛሬ። ካህን ማለት ይኸውልህ፣ ቆይ ቆይ ቆይ፣ ሊቀ ካህን የካህናቶቹ አለቃ ነው።
ካህን ራሱ ሊቀ ካህን ራሱ አንዴ ስማ፣ የምጠይቅህን ስማ። ሊቀ ካህን ራሱ ካህን ነው አይደለም?
ሊቀ ካህን ሊቀ ካህን ነው። ካህን ካህን ነው። ሊቀ ካህን ማለት የካህናት አለቃ ማለት ነው።
ካህን አይደለም? ሊቀ ካህን ካህን አይደለም? አንድ እኔ የምጠይቅህን ስማ።
በቃ ተማር። ዛሬ ማስታወሻ ይዘህ ውጣ።
ሊቀ ካህን ካህን ነው?
ኢየሱስ ጌታ ነው። ካህን ካህን ነው።
ካህን ነው ወይስ
ሊቀ ካህን ደግሞ የካህናት አለቃ ማለት ነው።
ሊቀ ካህን ካህን ነው ወይስ አይደለም? የምጠይቅህን ምን ማለት ነው ብዬ አልጠየኩም። ሊቀ ካህን ራሱ ካህን ነው ወይስ አይደለም?
ለመጨረሻ ጊዜ መልስልሃለሁ። ድምፄን ወፈር አድርጌ ልመልስ።
ሊቀ ካህን ካህን ነው ወይስ አይደለም?
ሊቀ ካህን ካህን ነው። ሊቀ ካህን ካህን አይደለም፣ አይደለም። ሊቀ ካህን ሊቀ ካህን ነው።
እኔ የምጠይቅህ ሊቀ ካህን እንዲህ ነው አይደለም?
ካህን ካህን ነው እኮ መልስ
አይደለም፣ እሱ አይደለም። አንተ ጥያቄን አስተካክለህ አትመልስልኝ።
መልስልህ።
ሊቀ ካህን ራሱ ካህን ነው ወይስ አይደለም? መልስ።
ሊቀ ካህን ሊቀ ካህን ነው።
ካህን አይደለም?
ሊቀ ካህን ሊቀ ካህን ነው። ካህን ካህን ነው።
ካህን አይደለም ወይ?
ነው ጥያቄ። ካህን አይደለም?
ካህን ካህን ነው። ሊቀ ካህን ሊቀ ካህን ነው። የካህናት አለቃ ማለት ነው።
ሊቀ ካህን ካህን አይደለም ወይ? የምጠይቅህን ለምን አትመልስም? አንተ?
መልሻለሁ፣ በደንብ መልሻ በሚያጠግብ ሁኔታ መልሻለሁ።
የለም መመልስ የለም። እሺ ቆይ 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 ቆይ፣ አንዴ አንዴ ስማ።
ሃሌሉያ። እሺ።
እሺ ገና የኛ ነው ብለህ ነበረ ከዕለታት በአንድ ቀን የዛሬ አድርገውና ማለት ነው። ገና የኛ ነው ያልከው።
እንዳትጠረጥር። አሁንም የኛ ነው ገና።
ገና ምን ማለት ነው? ቆይ ቆይ፣ ገና ምን ማለት ነው?
Nothing to do with our topic.
ገና ምን ማለት ነው?
ገና ማለት ምን ማለት What do you mean?
መልስ። ምን ማለት ነው?
ገና ማለት ምን ማለት ነው?
መልስ የለም። አትንተባተብ።
ምንድን ነው እየጠየከኝ ያለው?
እሺ ገና ማለት ምን ማለት እንደሆነ አታውቅም።
ነው ምንድን ነው እየጠየከኝ ያለው? ገና ማለት የክርስቶስ ልደት በዓል።
የገና በዓል የኛ ነው ብለሃል። የገና በዓል መቼ ነው? ቆይ የገና በዓል መቼ ነው?
የገና በዓል አሁን አከበርን አይደል?
መቼ ነው የገና በዓል መቼ ነው? በምን አወቅ?
ነገርኩህ። እኛ No, እኔ የማከብረው ኢየሱስ የተወለደበት ቀን ቆይ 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 አይደለም።
ማስረጃ አምጣ። አከበርን ይለንኛል እንዴ? ከእኛ ጋር ነው እንዴ የምታከብረው?
No, እኛ የምናከብረው ጌታ የተወለደበት በዛን ቀን ነው ብለን
ማስረጃ አምጣ። ማስረጃ አምጣ። ማስረጃ አምጣ። ቆይ ቆይ፣ ማስረጃ አምጣ። አከበርን ብለሃል።
ለምኑ ለምኑ ነው ማስረጃ?
መቼ ነው ያከበርከው? ላከበርከው መቼ ነው ያከበርከው በዓሉ?
እኔ በነጮቹ ማክበር ያለው በኢትዮጵያ ማክበር ያለው ሁለቴ ነው ያከበርኩት።
መቼ ነው ሁለት ጊዜ ነው የጌታ የገና በዓልህ አንተ?
እኔ ሁለቱም ቀን ነው ያከበርኩት።
ሁለት ጊዜ ነው ጌታ የተወለደው ለአንተ?
እኔ በየቀኑ ነው፣ no፣ እኔ እኮ ጴንጤ ነኝ። በየቀኑ ነው የማከብረው።
ቆይ ቆይ፣ የገና በዓል የኛ ነው ብለሃል። በዓሉ መቼ ነው?
እኔ ነገርኩህ እኮ የክርስቶስ ኢየሱስን ልደት በዓል ሁለቴም
በዓሉ መቼ ነው? ቶሎ ነገርኩህ አትበል። መቼ መቼ ነው በዓሉ መቼ ነው? ጥያቄው እሱ ነው።
Okay፣ መልሴ ትፈልጋለህ?
አዎ ቀጥል፣ መልስ።
እሺ፣ መልሴ ገና የክርስቶስ የልደት ባህል ነው፣ የተወለደበት ቀን ነው።
ካለህ መልስ ማለት ነው።
መቼ ታከብራለህ?
መቼ ነው ነው?
መቼ ታከብራለህ ብሎኛል።
መቼ ነው ጥያቄ?
እኔ በሁለቱም አክብሬ ያለው እንግዲህ በነጮቹም አክብሬ ያለው በኢትዮጵያም አክብሬ ያለው።
በሁለቱ ማን አክብር አለ? ማን አክብር አለ? ቆይ ቆይ፣ ማን አክብር አለ? በሁለቱም ማን አክብር አለ? ጌታ መጣ።
እንዴ ስለ
ማስረጃ እስኪ ማስረጃ ጥቀስ።
የጌታ ልደት ለምን ነው ለማክበሬ ለማክበሬ ነጭ ለመልበሴ አይ ነጭ ፎቶ ልላክልህ?
ማስረጃ ጥቀስ። በሁለቱም አክብር የሚል ማስረጃ። አዎ። አዎ። ማስረጃ ማስረጃ እኔም ምን ኦር ፎቶ ልላክልህ መልስ የለውም።
ፎቶ ልላክልህ ለማክበሬ ማስረጃ።
እኔ ልጨነቅልህ በሁለቱም ቀን አክብሬያለሁ።
ማን ነው የሚጨነቀው?
እሺ ቆይ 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 Hold on, hold on, hold on, hold on።
ማን ነው የሚጨነቀው?
እሺ ዘሌዋውያን ምዕራፍ 16 ከቁጥር 17 16 17 አንዴ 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 ዛሬ አብዱ ለሆነ እንዳትወጣ ፈራለሁ እግዚአብሔር።
ለማክበር ማስረጃ አምጣ እያልክ ተጨነቅ ትላለህ።
እሺ 16 17 ላይ እርሱም ለማስተስሪያ ይላል። አንዴ ስማ፣ በራስ ደቂቃ ትስቃለህ። አንዴ ስጨርስ ወይ ትስቃለህ። እርሱም ለማስተስሪያ ወደ መቅደሱ በገባ ጊዜ ለራሱ ለቤተሰቡም ለእስራኤል ጉባኤም ሁሉ አስተስሪዮ እስኪወጣ ድረስ በመገናኛው ድንኳን ውስጥ ማንም አይኖርም አለ። የዕጣን መስዋዕት ነው አይደለም? እዚህ ጋር
የዕጣን ብቻ አይደለም፣ ከላይ ጀምሮ በርካታ መስዋዕቶችን ያቀርባል። ለምንድን ነው የዕጣን ብቻ?
አቅርቦ እስኪወጣ ድረስ ማንም ሰው አይገባም።
11 ነው 11 ነው።
ቆይ አንዴ አንዴ ስማኝ፣ አንዴ ስማኝ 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 አንዴ አንዴ ስማኝ፣ ኧረ ስማኝ አንዴ አንዴ ስማኝ ስማኝ።
አሮንም ስለ ኃጢአቱ የሚሰዋውን መስዋዕት ወይፈኑን ያቀርባል፣ ለራሱም ለቤተሰቡም ያስተሰርያል። ስለ ኃጢአቱ የእርሱን መስዋዕት ወይፈኑን ያርዳል ይላል። ለምን ቆርጠህ ታቀርባለህ?
ምን ሆነ ነው ኤፍሬም? እኔ ነኝ ጠያቂው፣ እየሰማኝ ጥያቄ እኔ አንዴ ስማ፣ ኧረ ጥያቄን ስማ እንዴ ምን ሆነ ነው?
እኮ ለምን ቆርጠህ ታቀርባለህ? ለምንድን ነው ቆርጠህ የምታቀርበው? ከላይ ጀምሮ ነው ሙሉን ማቅረብ ያለብህ። ሰምቻለሁ ጥያቄ።
ደቂቃ እየፈጀ ነው። Okay እሺ ተው ተው፣ እሺ
አትቁረጠው። አይ እንዳንተማ ቢሆን እኔ ፈጅ ነበር፣ ግን እንዳንተ አይደለሁም እኔ።
ኧረ በእናትህ አንዴ አንዴ ስማ።
ቀጥል። እሺ ቀጥል።
በእግዚአብሔር ፊት ወዳለው ወደ መሰዊያ ወጥቶ የሚያስተሰርየው ማለት ነው። የሚያስተሰርየው በስንተኛው በሰባተኛው ወር በ10ኛው ቀን ተብሎ ተነግሯል። ይህ ሰባተኛው ወር የተባለው የትኛው ወር ነው?
ስለ የትኛው ነው የምታወራው? ስንት ላይ ቁጥር ስንት ላይ ነው?
ያው 29 ላይ፣ እዛው 29 ላይ ሄደ ሰባተኛ ወር ላይ ማስተሰሪያ ያደርጋል ይላል ሊቀ ካህኑ ወደ መቅደስ ገብቶ። ይህ ሰባተኛ ወር የተባለው የትኛው ወር ነው ታውቀዋለህ?
ሰባተኛው ወር ነው የእነሱ ሰባተኛው ወር።
የትኛው ወር ምንድን ነው እሱ?
የትኛው ወር ነው ማለት?
የትኛው ወር ነው ሰባተኛ? ንገረኛ። የትኛው ወር ነው ሰባተኛ?
ሰባተኛ ወር ምን ትርጉም ያስፈልገዋል? ሰባተኛ ወር ነው።
እኮ ምን ወር ነው ሰባተኛ? አታውቀውም። አይ ሚስኪን አታውቀውም።
ምን ወር ነው ማለት ማለት ነው? ሰባተኛ ወር ሰባተኛ ወር ነው።
አንተን መጠየቅ። እሺ አንደኛ ዜና ምዕራፍ 24 ላይ ሂደህ አንደኛ ዜና ምዕራፍ 24 ላይ መጀመሪያውንም ዕጣ ለዮአሪብ ወጣ ይላል።
ዜና አንደኛ ዜና ስንት ላይ?
ቆይ ቆይ፣ 24 24 7 ላይ 24 7 ላይ።
አንደኛ አንደኛ ዜና 7:24።
አዎ።
7:24።
የመጀመሪያው ዕጣ ለዮአሪብ ወጣ ብሎ ይናገራል ዜና መዋዕል ላይ ለመጀመሪያ ክፍል።
ዜና አንደኛ ዜና 7:24 ነው አይደል ያልከኝ?
አረ በፈጣሪ ተው ጥቅሱ እኔ እያነበብኩልህ እኮ ነው።
No, ጥቅሱን ላውጣዋ። ሰባት ስንት ነው ያልከኝ? ሀይ
ዋይ አቡነ 24:7።
24:7። እሺ 7:24 ስል እኮ አዎ አልከኝ።
እሺ ወይ pause አድርግልኝ። እዚህ ከፍቼ
ለምንድን ነው pause የሚደረግልህ? እንዴ?
ለምን እንዴ ደቂቃ አንተ መጽሐፍ ቅዱስ የማታውቀው ከሆነ አንተ ስታውቀውና ስታነበው እኔ ደቂቃዬን ልጨርስ ነው።
Pause አድርግልኝ። እሺ ቀጥል። ተው ተው ተው፣ አንተ ምንም አታውቀው እባክህ። ሊቀ ካህንና ካህን የተምታታብህ ሰው ደግሞ አታውቅም ትላለህ።
አንዴ አሁን አንብብ እዚህ ጋር አንዴ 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 መጀመሪያው አንዴ አንዴ ሚስኪን ሚስኪን እሱን አይተናል።
ካህንና ሊቀ ካህን እንኳን የማታውቅ ሰው ቀጥል። እሺ።
እታች ያለው ሰው ስለሚረዳ ተመልከት። መጀመሪያው ዕጣ ለዮአሪብ ወጣ ይላል አይደል?
እያነበብኩ ነው።
አዎ።
Okay፣ ይህ ዮአሪብ የገባበት ቀን መቼ ነው? የመጀመሪያው ዕጣ ደርሶታል ተብሏል። መቼ ነው የገባበት ቀን ዮአሪብ?
ዮአሪብ ከ9 እስከ 16።
ሃሌሉያ።
እሺ።
By the way ጨርሰናል፣ ተዘግቷል። ከ9 እስከ 16 ካል አብያ ጋር ስትደርስ ከስንት እስከ ስንት ይሆናል? ከ6 እስከ 13። ቅድም ለእኔ የጠየቀኝ ጥያቄ አንተ መልሰዋል። ጨርሻለሁ።
እኮ እኔ እኮ ቀኑ እኮ መቼ ነው እኮ ነው ያልኩህ ዮሐዴ።
እቱ በሰላም። አይ መለስክልኝ እኮ ጥያቄ ቀኑ መቼ ነው ብዬ ነበር።
እኮ 29 አይመጣም እንደዛ ሲሆን ብዬ ረሳሁ እንደ ዮሐዴ?
ከ9 እስከ 16 አልከኝ። ከ9 እስከ 16 አልከኝና አለ ጨረስኩኝ። ምን ቀረን ታዲያ?
እኮ No, ከ6 እስከ no, አልገባህም ማለት ነው የጠየኩህ ጥያቄ።
መጨባበጥ ነው።
29 እንደዛ አይመጣም እኮ ነው ያልኩህ።
ከ9 እስከ መቼ ነው ቆይ መቼ ነው ብዬ ጠየቅኩ። ከ9 እስከ 16 ብለኛል።
አይ እና 29 አይመጣም እኮ ነው ቀኑ።
ተዛዚሙ ብሏል። ምን ቀረ ታዲያ? አሁን እንዳታከብር ከእኛ ጋር ክርስቲያን እንዳትሆን ምን ይከለክልሃል?
ሳምንት እኮ ነው የነገርከው፣ ቀን እኮ አይደለም።
ብቻ ምልህ አሁን ኤፋይ ክርስቲያን እንዳትሆን ምን ይከለክልሃል?
አይ ሁለት ለሁለት መልሼ ለሁለት ከፍዬ ላንግር ከኛ ጋር እንዳታከብር የምትለው እኔ ከአንተ ጋር ነው የማከብረው።
እሺ የመጨረሻ የዮሐንስ አፈወርቅ ቆይ፣ የዮሐንስ አፈወርቅ ትቀበለዋለህ?
ክርስቲያን እንዳትሆን ያልከው ግን
አንዴ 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 ደቂቃ አለኝ መሰለኝ።
ክርስቲያን እኮ አይደለም።
የዮሐንስ አፈወርቅ ትቀበለዋለህ ኤፋ?
እ? እ?
የዮሐንስ አፈወርቅ የሉቃስ ወንጌል ይሄ ክርስቶስ የተወለደበት የዘካርያስ የገባባት ቀን የማስተስሪያ ቀን ነች ብሎ ቅዱስ ዮሐንስ አፈወርቅ ይናገራል። ትቀበለዋለህ?
አይ እኔ ቅዱስ ዮሐንስ ስላለ አልቀበልም። ቅዱስ ዮሐንስን እኮ የምቀበለው መርጬ ነው እኔ።
አንተ ግን አሁን እኮ ከ9 እስከ 16 እኮ አልከኝ። ማን ብሎ ነው ታዲያ?
አይ ነው estimate ኡን እኮ ነው የነገርኩህ። ቀኑን exact ቀኑን አንተ no, አይደለም።
Estimate አድርገህ ነው? አንተ እስቲ
አይ አይደለም ዮሐድዬ፣ ቅድምም እኮ ከ6 እስከ 13 የሚለውን እኮ ጥያቄ ጠይቄህ ነበር እዛ ላይ ከ6 እስከ 13 ከሆነ 29 ላይ አይመጣም እኮ ነው ያልኩህ።
እና ሰርተህበት ነው? የእኔ ጥያቄ ሰዓት ነው። በነገራችን ላይ ጠይቄ የነበረ ኤፍሬም አይከብድም። የእኔ ጥያቄ ሰዓት ነው። መልስህን ነው የምንፈልገው።
እኮ እየመለስኩልህ እኮ ነው።
ጥያቄ እኮ በቃ ስለዚህ ከየት አምጥተህ ነው ነበር ያልኩህ።
እኔ እየመለስኩ እኮ ነው። እንደውም እያለመጥኩ እኮ አይደለም።
አልቋል እንዴ ሲሲ?
እያለመጥኩ አይደለም። አለ 1 ደቂቃ አለ።
አለኝ እኮ እኔ እየጠየቅኩ ስለሆነ ምላሽህን እንጂ እንዲህ ብዬ እኮ ጠይቄ ነበር አይባልም እኮ መልስ ሰዓት ላይ።
እኮ ቀኑ estimate ለአንተም አይገጥምልህም ነው የምልህ።
ስለዚህ ከየት
ቀኑ ስለማይታወቅ exact ቀኑ
ከየት አምጥተህ እኔ ቀኑን እንዴት እንደሚገጥምማ ቅድም አሳይቻለሁ ለህዝቡ። አሁን ማጠቃለያም ላይ አሪፍ አድርጌ አሳያችኋለሁ በደንብ።
እንዲህ በግምት ሊኖር ይችላል።
እሺ አንተ ግን ከየት አወቀው?
ዘካርያስ ብለህ
ከየት አወቀው? ከየት አወቀው?
ምኑን ከየት አወቀው?
የዮአብሪ ቀኑ ወይም የመጀመሪያ የገባበት ክፍል ከ9 እስከ 16 አልከኝ። ከየት አምጥተህ ነው?
አይ ቀናቶቹ እንግዲህ እነዚህ ቀናቶች ሁሉ ተተንትነዋል አይደል እንዴ? እንትን website ላይ አለ።
የት?
What do I call it የምንድነው ቀን እንትኖች ላይ አለ አለኝ።
ቀን እንትኖች ላይ ቅዱስ ዮሐንስን አትቀበልም፣ የቀን እንትን ነው የምትቀበለው።
እንደውም ትናንትና
የሚገርም
No, አይ ቅዱስ ዮሐንስን እኔ ሁሉንም አልቀበልም አላልኩም። እኔ ቅዱስ ዮሐንስን እኔ ሲቀበል ቅዱስ ዮሐንስንም ሆነ ሌሎቹ
እኔ የዮሐንስ አፈወርቅ እኮ አልቀበለውም አልከኝ። አይ ዮሐንስ አፈወርቅን አልቀበልም ብለህ calendar ላይ እኮ አለ ስትል ቆይ እኔ መጽሐፍ ቅዱስ አይ አልክ እኮ አሁን አልክ እኮ እሱ ስላለ እኔ አልቀበልም።
No ሁሉንም no ዮሐንስ አፈወርቅን እኔ ሙሉ ለሙሉ አልቀበልም እንዳልኩ እንደዛ አታስመስል። ሁሉንም አልቀበልም ነው እኮ ሁሉንም ነው አልቀበልም። ሁሉንም አልቀበልም። እሱ የሚለውን infallible አይደለም።
Okay እየመረጥክ ነው። ለአንተ የሚመችህን ነው የምትቀበለው እየመረጥክ።
የሚመቸኝ ሳይሆን ትክክል እንደ መጽሐፍ ቅዱስ የሆነውን ነገር ነው የምቀበለው።
ዞሮ ዞሮ በፕሮቴስታንት እንዲህ የሚባል የገና ቀን እንደው ሰው በቆጠረላችሁ ዝም ብላችሁ እዚያም እዚህም እየሄዱ ማክበር ነው ነው የምትለኝ። ፈረንጁም ካለ እኛም ስንል እየሄዳችሁ ዝም ብላችሁ ባገኛችሁት ቀን ማክበር ነው።
አይ፣ እናንተ ማን ናችሁ? እናንተ ማን ናችሁ?
ክርስቲያኖች።
ክርስቲያኖችማ እኛ ነን። አንተ ማን ነህ? ክርስቲያን ማን ነህ?
አይደለም።
እሺ thank you
ክርስቲያኖች ማኛንን አይደለም።
ኧረ ክርስቲያን አንተ ነህ እኔ ነኝ ብለህ ነው የምታምነው?
I think ጨርሰናል መሰለኝ።
ማጠቃለያ እንስጥ። እሺ፣ ማጠቃለያ እንስጥ።
አዎ ማጠቃለያ መስጠት ትችላለህ። እሺ።
እሺ።
እሺ ሲሲዬ ማጠቃለያ መስጠት እንችላለን።
እሺ።
እኔ ላይም ግን ብትረሳው ጥሩ
እሺ guys ከታች ያላችሁ ሰዎች
ደስ ይለኛል ብትረሳው።
ኤፊ ቆይ ቆይ፣ የእሱ ነው የሚቆራረጠው ወይስ የእኔ ነው ይሄ ነገር?
የኔ ተቆራረጠ።
እኔ ጋር ኤፊ አይቆራረጥም፣ በደንብ ይሰማል።
ድምፅ ይቆራረጣል። እኔ ካልሆነ ኧረ okay፣ እሺ ቆይ ቀጥል።
በጣም
በቃ እኔ adjust አደርጋለሁ። የአንተ ግን ሲስ በደንብ ነው የሚሰማኝ። የኤፍሬም ነው ትንሽ የሚቆራረጠው።
ይቆራረጣል። የኔ አሁን ይቆራረጣል
ኤፊ እስቲ ኔትወርክ ከሆነ
ይቆራረጣል። አሁን
እኔ ጋር ኤፊ ደግሞ በደንብ ነው የሚሰማው። Guys እስቲ እኔ የምላችሁ ኧረ እዚህ ቤት ግን tap ና share ለምንድን ነው የማይደረገው? ኧረ በጌታ።
Tap tap ማለት ጀመርክ እንዴ?
እውነት ነው እግዚአብሔር።
እሺ እንቀጥል። ማጠቃለያ።
እኔ ዮሐድ የሚሰማው ከሆነ መቀጠል እችላለሁ።
የእኔ ብቻ ከሆነ እኔ እንጃ። የሲስ በጣም አሪፍ ነው። የኤፋ ግን ለምን እንደሚቆራረጥ አደው ነው። አሁን ነው actually። እስቲ ቆይ፣ እስቲ አብራ
ወጥቼ ልግባ እንዴ? Actually እኔ አይደለም ወጥቼ መግባት የሚገባኝ፣ አንተ ነህ ወጥተህ የሚገባ።
እስቲ የታች ይሰማችኋል የኤፍሬም?
ወጥተህ ግባ እስኪ ወይ ኤፍሬም።
ወይም እኔ ልውረድ እንዴ?
ወጥተህ ግባ።
እኔ ልግባ ወይስ ዮሐድ ነው ወጥቶ የሚገባው?
እስኪ ወጥተህ ግባ። እሺ።
እስቲ ኤፋ አንተ ወይም እሺ ተመለስ
ወጥቼ ልግባ?
አዎ አይሻልም?
እሺ። በድጋሚ እንኳን አደረሳችሁ። እንግዲህ ውይይታችን የነበረው የጌታ ቀን፣ ጌታ የተወለደበት exact ቀኑ አይታወቅም። ግን እንደዚህ እንደዚህ አንዳንድ ነገሮች ታይተው በመጽሐፍ ቅዱስ በዚህ ወቅት ነው ማለት ይቻላል ብዬ ነበረ የምከራከረው። ዮሐድ ደግሞ አይ ይታወቃል ቀኑና ወሩ ብሎ ነው የተከራከረው። እኔ ደግሞ እንግዲህ ወቅቱን በተለይ ደግሞ ዮሐድ በዚህ ወቅት ነው የሚለውን እና በዚህ ቀን ነው የሚለው ትክክል እንዳልሆነ አንዳንድ የክርክር ሀሳቦችን አንስቻለሁ። አንደኛ ከህዝብ ቆጠራው ጋር ሉቃስ ላይ 2 ላይ ካለው ህዝብ ቆጠራው ወቅት ጋር በተያያዘ፣ እንደገና ደግሞ እረኞቹ መንጎቻቸውን እየጠበቁ በውጭ የሚያድሩበት season ን እሱን ጠቅሼ አንዳንድ ደግሞ scholar ኦችም እሱ ላይ የሚሰጡትን ሀሳብ ተናግሬ ነበረ። ነገር ግን የክርስቶስ ባህል ምናልባት ደግሞ የተወለደበትን ቀን በትክክል እንኳን መገመት ቢያስፈልግ ጊዜውን ኢየሱስ ወደኋላ እንግዲህ ከሞተበት ከኒሳን 14ተኛው ቀን 33 ዓመተ ምህረት ወደኋላ ሄዶ መገመት እንደሚቻል እሱን አብራርቼ ነበረ። ዮሐድ እንግዲህ የራሱን ደግሞ አይ ኢየሱስ የተወለደበት ቀን ይታወቃል፣ ወሩም ይታወቃል ብሎ ነበር የመጣው። ግን unfortunately ገና ከመጀመሪያው ነው ነገር ያበላሸው ማለት ነው። ዮሐድ ያበላሸው ምንድን ነው? እሱ ብቻ ሳይሆን ሌሎችም የኦርቶዶክስ መምህራን እንደዛ ሲናገሩ ሰምቻለሁ። የሚያገናኙት ከዘካርያስ ጋር ነው። እንደምታውቁት ሲነሱ የሚነሱት በዘካርያስ ነው። በሉቃስ 1 ላይ ዘካርያ እንግዲህ ከአብያ ክፍል የሆነ ካህን እንደነበረ ታውቃላችሁ። ስለዚህ እሱን ሊቀ ካህን ነው ብሎ ዮሐድንም እንደሰማችሁት ሊቀ ካህን ነው አለ። ካህንም ሊቀ ካህንም ነው አለ። በፍጹም በፍጹም እንደዛ አንድም እንደዛ ብሎ የሚያስብ የሚናገርም የመጽሐፍ ቅዱስ ክፍል የለም። እንደዛ አይነት ማስረጃ የለም ሊቀ ካህን መሆኑን ማለት ነው። እና ያው በደሳለኝ መሳለኝ ነው፣ ሊቀ ካህንም ነው ካህንም ነው የሚል ነገር መጣ። እንደገና ሊቀ ካህን አገልግሎት እንግዲህ በዘሌዋውያን 16 ጋር ሄዶ አገልግሎቱን ከዛ ጋር የመስፋት ነገር አለ። ዘሌዋውያን 16 የሚያወራው ስለ ሊቀ ካህን ነው። Okay፣ ሊቀ ካህንና ካህን ይለያል። አሁን ዮሐድ በተደጋጋሚ ሊቀ ካህንና ካህን አንድ መስለውታል። ካህን አይደለም እንደ ሊቀ ካህን ይለኛል። ካህንና ሊቀ ካህን ሁለቱ ሰማይና ምድር እንደዛ የተለያዩ ናቸው። አገልግሎታቸውም የተለያየ ነው። ሹመቱም ራሱ ስልጣኑም የተለያየ ነው። ካህንና ሊቀ ካህን፣ ካህንም የሚያገለግላቸው ስራዎች አሉት። እንግዲህ በርካታ ስፍራዎች ላይ ዘጸአት በተለይ 29 ላይ ሄዳችሁ ማየት ትችላላችሁ። ሊቀ ካህን ደግሞ የራሱ አገልግሎት፣ ሊቀ ካህን ማለት የካህናቶች ሁሉ አለቃ ማለት ነው እና አገልግሎቱን ታውቃላችሁ። ሊቀ ካህን ወደ ቅድስተ ቅዱሳን ሄዶ እዛ መስዋዕት የሚያቀርበው ስለ ህዝቡ በዓመት አንዴ እሱ ነው። እነሱ ዘካርያስ ነው በዓመት አንዴ የሚያቀርበው ይላሉ። ውሸት ነው። ዘካርያስ እንደዛ በዓመት አንዴ ለህዝቡ ስርየት ወደ ቅዱሰ ቅዱሳን ገብቶ ምናምን የለም። መጽሐፍ ቅዱስ ላይ ሽታውም የለም። So እዛ ጋር ነው የሚናደው ማለት ነው። ቀኑን እናውቃለን የምትሉት ዝም ብላችሁ ነው። ችግር የለውም። ዶሮ ጠብሶ በግ አርዶ መብላት ችግር የለውም። የጌታን ልደት ማሰብ ምንም ጥያቄ ችግር የለውም። እሱን እቀበላለሁ። ግን የተወለደበትን ቀን እናውቃለን፣ ወሩንም እናውቃለን ተብሎ ካህን ያልሆነውን ሰውዬ ለዚህ ሲባል ሊቀ ካህን ማድረግ ትክክል አይደለም እና ዘካርያስ ካህን ነው ሊቀ ካህን ነው የምትሉት ስህተት ነው፣ ውሸት ነው። ዘካርያስ ካህን ብቻ ነው። እዛ ላይ ደግሞ በዓመት አንድ ጊዜ በስርየት ቀን ደግሞ ወደ ቅድስተ ቅዱሳን የሚገባው ሊቀ ካህን ነው እንጂ ካህን አይደለም። ስለዚህ ከዛ ጋር ተነስተን እንቆጥራለን ባላችሁ በዛ ቅጽበት በቃ ተበላሽቷል ነገር ማለት ነው። ትክክል አይደለም የምትቆጥሩት ጊዜ ማለት ነው። ቀነ ገደብ የሆነ ሆኖ ግን ቀኑ እንደዛም ይሁን ታህሳስ 29 አይሁን እንደገና ሌሎች ኦርቶዶክሳውያንም ታውቃላችሁ ታህሳስ 29 ማያከብሩ በርካታ ኦርቶዶክሳውያን አብያተ ክርስቲያናት አሉ፣ ከኢትዮጵያ ጋር ማያከብሩ ማለት ነው። So ቀኑ አይደለም matter የሚያደርገው። እኔ በ29 መከበሩን ተቃዋሚ አይደለሁም። ቀኑ በማንኛውም ቀን ይከበር፣ ብቻ ግን የክርስቶስ ኢየሱስ ልደት በዓል even though በየቀኑ ቢከበር ሁሉ ደስ ይለኛል እኔ። ምክንያቱም በዓሉ በሚከበርበት ቀን ምናልባት ምድር ስለ እግዚአብሔር tension የሌላቸው እንኳን ሰዎች በዚያን ቀን ስለ ክርስቶስ ልደት ማውራት የሚችሉበት፣ መነጋገር ወይም መስማት የሚችሉበት access ይኖራል። ለልጆቻችንም ያንን ደግሞ የምናስረዳበት የምናብራራበት አንዱ መንገድ ነው እና በዓሉ መከበሩን እወዳለሁ፣ እደግፋለሁ በማንኛውም ቀን ማለት ነው። ኢትዮጵያዊ ስለሆንኩ ደግሞ ከኢትዮጵያውያን ጋር አከብራለሁ በኢትዮጵያን ቀን አቆጣጠር ማለት ነው። አመሰግናለሁ።
Okay እሺ፣ ኤፊሻ thank you። ልጀምር አይደለ sis? ልጀምር sis? sis አለ።
ወይ ዮሐዴ ድጋሚ ላድርገው።
Okay፣ የኔ ነው እንዴ? ቀይ በርቷል እንዴ?
አለ አለ።
እኔ አይ ድምፅህን አልሰማሁትም እኮ፣ ልጀምር ወይ?
ያንተ ጋር ቀይ በርቷል። ኔትወርክ ቀይ በርቷል። አንተ
ግን ይሰማል አይደል? Okay እሺ፣ ቆይ አንዴ እሺ። አረ ኔትወርክ አሁን እዚህ ሲደርስ ነው እንዴ ቀይ የሚያበራው? እሺ አሁንስ? አሁን ጠፍቷል መሰለኝ። በቃ እሺ ልጀምር።
አሁን ጠፍቷል።
እሺ Sis በቃ ያዝልኝ።
ዮሐዴ። እሺ ዮሐዴ።
እሺ።
5 ደቂቃ። እሺ 10 እሺ።
እናመሰግናለን። እንግዲህ
ቆይ አንዴ አንዴ reset ላድርገው፣ ደቂቃው እኮ ሄዷል።
ኤፍሬም እንደሰማችሁት ምን አለ? እኔ
አንዴ ዮሐዴ reset ላድርገው ደቂቃውን።
ኦ እሱማ እውነት ነው። ደቂቃውን እያየሁት አይደለም።
ይኸው ዮሐዴ ቀጥል።
Okay እሺ ጀምሯል።
ይኸው ቀጥል ቀጥል። እሺ።
እሺ እንግዲህ እንደሰማችሁት ምን ብሏል? አንተ ገና የኛ ነው ብለህ ተናግረህ ነበረ። የትኛው ገና ነው ያንተ ሲባል ገና ምን ማለት ነው አያውቀውም። Okay ገና በዓሉ ነው የሚለው፣ actually በዓል ብሎ ያከብራል፣ ግን በዓሉ መቼ ነው ሲባል አያውቀውም። ግን የኛ ነው። ይሄ የሰው የመፈለግ ወይም ደግሞ ደርሰውበት ወይም ደግሞ አውቀውት ስለማይደርሱበት ወይም ከቻሉ የኛ ነው ማለት፣ ካልቻሉ ደግሞ አይ በዓሉ አያስፈልግም ማለት ነው። በቃ መጨረሻ አማራጩ ማለት ነው። ስለዚህ ምን አደረግነው ኤፍሬም አይ አልፈልግም እንዳይል እንግዲህ በዓሉ የኛ ነው፣ እንግዲህ እግዚአብሔር ሲያጋር በዓሉ የኛ ነው ብሎ ለጥፎ ነበረ። እሺ በዓሉ መቼ ነው እንዳይል ደግሞ አያውቀውም። Only scripture ሆነ መጽሐፉን ወይም ደግሞ ቀኑን ልታውቀው ወይም ደግሞ explicitly ሊያውቁት አይችሉም እነዚህ ወንድም እህቶቻችን ማለት ነው። ስለዚህ እንደ ክርስቲያን ግን እኛ በዓሉም ቀኑም በሚገባ የታወቀ ነው። ከጥንት ጀምሮ የሚከበር በዓልም እንደሆነ በሚገባ ሁላችን by the way ከጥንት earliest document sources ማምጣት ይቻላል። እነ Theophilus of Caesarea፣ የሲዛሪያው ቴዎፍሎስ በ115 የነበረው እስከ Augustine of Hippo ድረስ አባቶችን መጥቀስ ይቻላል። አባቶችን በመጥቀስ ብቻ ግን ለ pro አባት መጥቀስ አያስፈልግም። አባት ስለሌላቸው ምንድን ነው የምናደርገው? ከመጽሐፍ ቅዱስ ግን ማሳየት ይቻላል። Okay ምን አደረግን? አንደኛ ዜና መዋዕል ምዕራፍ 24 ከቁጥር 7 ላይ ሄድን። የመጀመሪያ በክፍል እንደተከፋፈሉ ተመለከትን። የመጀመሪያው ክፍል ለየአብር እንደደረሰው ይነግረናል። ያ ክፍል ደግሞ በ Jewish ታሪክ ወይም ደግሞ ባህል ያ ቀን explicitly ይታወቃል። ከሱ ምን ጠቀስን ማለት ነው? ጆሴፍ ሄንሪች የተባለ የአይሁድ scholar ጠቀስን። ቀኑ መቼ እንደነበረ፣ መጀመሪያ የገባው ካህን መቼ እንደነበረ እና በየሳምንቱ እንደሚያገለግሉ የታወቀ ነው። ካህናት ማለት ነው። በየሳምንቱ እየገቡ የቤተ መቅደስ አገልግሎት አላቸው። So ከዚህ ተነስተን የአብያ ክፍሉ መቼ እንደነበረ በሚገባ አስልተን ማድረስ እንችላለን። የአብያ ማለት ነው እንግዲህ በ9ኛው ቀን፣ okay፣ የአብ የሚባለው ሶስተኛው የአይሁዶች ወር ማለት ነው። በዛ በ9ኛ ቀን ነው የመጀመሪያው ካህን የቤተ መቅደስ አገልግሎቱን የጀመረው ማለት ነው። So ከዛ ተነስተን አብያ ክፍል ጋር ስምንተኛው ስንደርስ ጥቅምት በእኛ ወይም ደግሞ ቲሽሪን የሚባለው ወራቸው ማለት ነው። በዛ ወር እንደሆነ ማግኘት እንችላለን። አንድ ሁለተኛው ደግሞ በአንደኛ በዘሌዋውያን ምዕራፍ 16 ከቁጥር 17 ላይ ይህ የስርየት ቀን የሚባለው explicitly በአይሁዶች የሚታወቀው የስርየት ቀን መቼ እንደሚውል መጽሐፍ ቅዱስ በሚገባ ነግሮናል። ምን ብሎ 29ኛው ማለት ነው 16 29 ላይ ምን ብሎ ይነግረናል?
ካህኑ ብቻውን ቤተ መቅደስ ይገባል፣ ህዝቡ በውጭ ይሰበሰባል፣ ለኃጢአት ማስተሰሪያም ይሆናል ብሎ ከተናገረ በኋላ ይህ ለዘለዓለም መታሰቢያ ይሁናችሁ ይላል። ለዘለዓለም። እሺ፣ ይህንን ይዘን ቀኑ መቼ ነው ሲል በሰባተኛው ወር በ10ኛ ቀን ሁልጊዜ ይፈጸማል አለ። ስለዚህ በ7ኛው ወር በ10ኛው ቀን ማለት ትሽሪን ወር እና 10ኛው ቀን ነው ማለት ነው። ልክ ዘካርያስ ሲያገለግል የነበረውም በዚህ ዕለት እንደሆነ በምን ማወቅ እንችላለን? አንድ እሱ በቤተ መቅደስ ገብቶ ሲያገለግል ሳለ፣ በእግዚአብሔር ፊት ቆሞ ሳለ ይላል። ህዝቡ ግን የት ቆሞ ነበር? ለኃጢአት ማስተሰሪያ እየተጠባበቀ በውጭ ለጸሎት ቆሞ ነበር ይላል ሉቃስ ወንጌል ላይ። ይህም መልአኩ በመሰዊያው ቀኝ በኩል ታየው ይላል። በመሰዊያው ቀኝ በኩል ምን አለው? ታየው ይላል መልአኩ። ስለዚህ ለመስዋዕት ገብቷል። ለኃጢአት ማስተስሪያ ካህኑ ዘካርያስ ገብቶ ሲያገለግል እንመለከታለን። ህዝቡ ተሰብስቦ በጸሎት ቆሟል። ውጭ ላይ ያው ዕብራውያን 9 የምታስታውሱ ከሆነ ይታይላቸዋል የሚለው ክፍል የእናሱ የፕሮቴስታንት አዲስ መደበኛ ትርጉም ራሱ ምን ብሎ ነው የሚፈታው? ካህኑ የኃጢአት ማስተስሪያ አድርጎ ሲወጣ ለህዝቡ ይታይ ነበረ ብሎ እንደፈታው ማለት ነው። እስኪታያቸው ድረስ ይጠብቁ ነበር በጸሎት ውጭ ቆሞ ማለት ነው። ስለዚህ ይህቺ ቀን ቅዱስ ዮሐንስ አፈወርቅም እንደተናገረ የስርየት ቀን ወይም Atonement Day የምትባለው ቀን ነች ማለት ነው። ከዚህ ተነስተን እንግዲህ ዮሐንስ የተበሰረው በዚህ ቀን ከሆነ ከዛ በኋላ ደግሞ ከስድስተኛው ወር ብሎ ገብርኤል መልአክ ወደ አንዲት ድንግል ተላከ ይላል አይደል? በስድስተኛው ወር ከዚህ ቀን በ6 ወር ከ6 ወር በኋላ ምን ብሏል ማለት ነው? ወደ ገሊላ ናዝሬት መጥቶ ድንግል ማርያም እንዳበሰራት እንመለከታለን። So 6 ወር ስትቆጥሩ በእኛ በታህሳስ ወር ላይ ይሆናል ማለት ቀኑ 29 ላይ ይሆናል ይውላል ማለት ነው። ከዚህ አንጻር explicitly ቀኑም ምኑም አሳየን ማለት ነው። ወሩም በሚገባ አሳየን ማለት ከአባቶችስ ጥቀሱ ቢባል ኧረ እነ ሂፖሊተስ መጥቀስ ይቻላል።
ጨርሳል ዮሐድዬ፣ ጨርሳል።
እነ አውግስቲን of Hippo መጥቀስ ይቻላል። Okay፣ እሺ፣ thank you፣ እግዚአብሔር ይስጥልኝ። በቃ I think ወንድሞችም ገብቷል።
ደቂቃ አልቋል። እሺ።